بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. إذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها ሚሎ فقل معرفة العبد ربه ودينه ونبيه محمد። ሶስት ነገሮችን ማወቅ ከሁሉም በፊት ይቀድማል ይልና እነዚህን ነገሮች እያንዳንዳቸው ያው ማስረጃ ሊያመጣላቸው ነው ማለት ነው። فإذا قيل لك بما عرفت ربك فقل بآياته ومخلوقاته ومن آياته الليل والنهار والشمس والقمر የሚለውን አያት መነሻ አድርጎ ይሆናል ዛሬ እንትን የምንለው ነጋገረው። ተፈضل።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. قال المصنف رحمه الله: والدليل قوله تعالى: ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. وقوله تعالى: إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين. والرب هو المعبود. والدليل قوله تعالى: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة.
ወደሊሉ ሊማ ذكر ታሁን ቀደም እንግዲህ ላለፉት ነጥቦች ማስረጃ ወይም ማረጋገጫው የሚከተሉት አያቶች ይሆናሉ ይላል። የመጀመሪያው ቆሉ ተዓላ አላህ Subhanahu Wa Ta'ala ማለቱ ነው። ወሚን አያቲሂ ወሚን ደላኢሊ ውጁዲሂ ወወህዳንየቲሂ ወቁድረቲሂ ወህክመቲሂ። አላህ Subhanahu Wa Ta'ala ለመኖሩና ብቸኛ አምላክ ለመሆኑ የሁሉ ፈጣሪና ተቆጣጣሪ ለመሆኑ ከሚያረጋግጡት መረጃዎችና ምልክቶች ሌትና ቀን ይጠቀሳሉ ይላል። ሌትና ቀን ክፍለ ጊዜዎች ናቸው። ባህሪያቸው ተቃራኒ የሆነ አንዱ ብርሃናማ ሌላው ጨለማ። ወሸምሱ ወልቀመር እንደገና ደግሞ ፀሐይና ጨረቃ፣ እነዚህ ደግሞ ኮከቦች ናቸው። በዓለም ደረጃ ያው ብርሃን የሚሰጡ አገልጋዮች ማለት ነው። እነዚህ እንግዲህ አራት ነገሮች ጉልህ ከሚባሉት ማስረጃዎች ናቸው ማለት ነው። ማንኛውንም ሰው ሌትና ቀን የሚባል ክፍለ ጊዜ አለ ወይ ብለህ ብትጠይቀው ይስቅብሃል። ምን ያጠያይቃል? ይሄማ ያው ታይን በላይ ምን ምስክር አለ ይልሃል ማለት ነው። ሌትና ቀን መኖሩን እንግዲህ ካወክ ሌትና ቀንን እንዲህ ያመጣው ማን ነው? በየዕለቱ ውስጥ ደግሞ የሚቀያይረው የሚገለባብጠው የተወሰነውን ክፍለ ጊዜ ሌሊት የተወሰነውን ቀን የሚያደርገው ማን ትላለህ ስትለው ሁለተኛው ጥያቄ ፈተና ይሆናል ማለት ነው። ሌትና ቀንን ሊክድ አይችልም። ማንኛውም አቅል አለኝ የሚል ሰው የፈለገው ሹዒይም ይሁን ሺዒይም ይሁን መጁስይም ይሁን እንኳን አህለል ኪታብ ተብዬዎቹ ሁሉም እዚህ ላይ ኢትፋቅ አለ ማለት ነው። ስለዚህ ሌትና ቀን መኖሩን ካወቃችሁ በየቀኑ ይሄን ነገር የሚቀያይር እንዳለ ያመለክትም እንዴ? ለምሳሌ ቤት ውስጥ ያለችውን አምቦይ ስታበራ ትበራለች፣ ስታጠፋ ትጠፋለች። በገዛ እጇ ትጠፋለች አምቦል ብለህ ብትጠይቀው ምን ይሆናል? አትጠፋም ነው የሚለው። በገዛ እጇ ትበራለች፣ አትበራም ነው የሚለው።
ስለዚህ የሚያበራት የሚያጠፋት ያስፈልጋታል ማለት ነው ትለዋለህ ባጭሩ ማለት ነው። አዎ ፀሐይንስ በአለም ደረጃ ተምስራቅ እያበራ የሚያመጣት ማን ነው ትላለህ? ደግሞ በምዕራብ ጠልቃ ስትሄድ እንዲጨልም የሚያደርገው ማን ነው ትላለህ ካለ ስትለው መልሱ ያው አላቅም ተማለት ሊዘል አይችልም ማለት ነው። ስለዚህ የማታውቅ ከሆንክ የሚያውቅ ጠይቀህ ተረዳህ። አንተ የማታውቅ እስከሆንክ ድረስ ለምን ትዘላብዳለህ ትለዋለህ ማለት ነው። መከራከር የሚችለው የሚያውቅ ሰው ነው። የማያውቅ ሰው فاسألوا أهل الذكر إن كنتم لا تعلمون የተባለው እንጂ አላዋቂ ሳሚ አትሁን። አንተ ስለ ኩፍርህ ማስረጃ የምትጠቅሰው ጀህልህን ነው ትለዋለህ ማለት ነው። ብዙ ሰዎች አሁን በአሁኑ ጊዜ የተለያዩ ሰበካ የሚያደርጉ ሰዎች ወደ ኩፍር ማስረጃቸው ዋናው ማስረጃቸው ጀህላቸው ነው። ግን የነቃ ሰው ስለማያገኙ ያው እያገለገላቸው ነው ማለት ነው። ተነሱ የባሰ ጃሂል ሲያገኙ ያደናብራሉ። ስለዚህ ለምሳሌ ኮሚኒስት አስተሳሰብ ያለው ሰው ወይም መጁሲ የሆነ ሰው ጌታ ስለመኖሩ ይከራከራል ማለት ነው። ጌታ ቢኖርማ ኑሮ እናየው አልነበር እናገኘው አልነበር የት አለ ይልሃል ማለት ነው። አንተ እንግዲህ ይሄን በሚልህ ጊዜ ላለመኖሩ ምንድነው ማረጋገጫ ብትለው አላውቅ አላየሁትማ አላውቀውማ ነው የሚለው። አለማወቅ መቼ ነው ማስረጃ የሆነው? ማስረጃ የሚሆነው ማወቅ ነው። ይሄ ነገር ለመኖሩ ይሄው ይሄ ማስረጃ፣ ይሄ ደግሞ ላለመኖሩም ይሄው ማስረጃ ነው እንጂ አለማወቅ ማስረጃ አይሆንም፣ ድንቁርና ነውና ማለት ነው። አለማወቅ ጃሂልነትን ነው እያሳየ ያለው። ጃሂል የሆነ ሰው አያውቅም ዝም ይበል፣ የሚያውቁ የተሻሉ ሰዎች ይናገሩ ነው የሚባለው። ግን እሱ ይሄንን አለማወቁን ዕውርነቱን ማስረጃ አድርጎ ሲያቀርብላቸው ሰነፎች ደግሞ እስቲ እኛም እንሞክር፣ እንመራመር፣ አቅላችንን እንጠቀም ወይም ባለሙያን ጠይቅ ማለት ትተው እሱን እንደ ፈጣሪ አምላክ ያደረጉትና የሱን ውሸት ተቀብለው አሚን ይላሉ ማለት ነው። ኩፍራቸውን ይከናነባሉ። ስለዚህ የሚያውቅ ሰው ግን እንዲህ አይነት ማስረጃዎችን ተጨባጭ የሆኑ ማስረጃዎችን ያመጣል። እኔ ለመኖሩ ፀሐይ፣ ጨረቃ፣ ሌት ቀን ያው በአለም ደረጃ ማንም ሊክዳቸው የማይችሉ ነገሮች ናቸው፣ ጉልህ ነገሮች ናቸው። እነዚህን ነገሮች የሚያመጣውና የሚቀያይረው እሱ እንደሆነ ነግሮናል። አንተ በነብዩ ላታምን ትችላለህ፣ በቁርአን ላታምን ትችላለህ። ጥሩ የተሻለ ማስረጃ ካለህ እነዚህ ነገሮች ያው በስራ ላይ ናቸው። በስራ ላይ ከሆኑ ማን ነው ራሳቸውን በራሳቸው ፈጠሩ? ራሳቸውን በራሳቸው ነው የሚመሩት የሚቆጣጠሩት? ማን ነው ያመጣው ብለህ ጠይቀው ማለት ነው። ያኔ ምንም ማድረግ አይችልም ማለት ነው። መነጫነጭና መግረጭረጭ ብቻ ነው የሚሆነው ማለት ነው። ስለዚህ ይሄን ደግሞ አላህ Subhanahu Wa Ta'ala ወሳኝ ማስረጃ መሆናቸውን ስላወቀ ነው በቁርአን የሰጀላቸው እነዚህን ነገሮች። ومن آيات وجود الله سبحانه وتعالى وقدرته وحكمته وسيطرته على العالم هذه الظواهر እነዚህ ግልጽ የሆኑ ነገሮች ናቸው ማለት ነው። ሌትና ቀን የሚባል ክፍለ ጊዜ አለ። አንዱ ጨለማ አንዱ በረሃናማ ነው። ሁለቱም በ24 ሰዓት ውስጥ ይቀያየራሉ። እነዚህ ነገሮች መኖራቸውን መካድ የሚችል አቂል የለም። ካሉና የሚቀያይራቸው ካለ አንተ ባታየውም የስራ ውጤቱን እኮ እያየህ ነው ያለኸው። እነዚህ ነገሮች ግዑዞች ናቸው። ባለቤት ባያሽከረክራቸውና ባይቀያይራቸው ኑሮ ራሳቸው ካሉበት ሊንቀሳቀሱም ሊያበሩም አይችሉም ነበረ። ስለዚህ ያንን ስላላወክ አለማወቅህን ይዘህ ቁጭ በል። ግን የለም የሚለውን ነገር ታቆማለህ። ያ ደግሞ ፀሐይና ጨረቃ የፈጠረ ጌታ አንተንም የፈጠረው እሱ ነው፣ አላወክም ወይም አልሰማህም እንጂ ትለዋለህ ማለት ነው። ላ ተስጁዱ ሊሸምሲ ወላ ሊቀመር አለ አላህ። ስለዚህ እነዚህ ነገሮች እንደ አምላክ አድርገው የሚገዙ አሉ። ፀሐይ የሚያመልኩ አሉ፣ ጨረቃ የሚያመልኩ አሉ። ለምንድነው በእነሱ አስተሳሰብ በአለም ላይ በየዕለቱ ደግሞ በየሀገሩ የሚታዩ ተማንም የማይሰወሩ በመሆናቸው የዓለም ባለቤት እነዚህ ሊሆኑ ይችላሉ በሚል ግምት የሚያመልኳቸው ህዝቦች አሉ ማለት ነው። ስለዚህ እነሱንም ጭምር እስላም ዓለማዊ ነውና ዓለም አቀፍ ስለሆነ ዳዕዋ አረገላቸው በዚህ አጋጣሚ ማለት ነው። ላ ተስጁዱ አዩሃ المشركون للشمس ولا للقمر ፀሐይና ጨረቃን እንደ አምላክ አድርጋችሁ አትስገዱ፣ እጅ አትንሱላቸው። ወስጁዱ ሊላሂ አለዚ ኸለቀሁን አለ። እነሱንም ጭምር የፈጠረው አላህ ነው። ስለዚህ እነሱን ለፈጠረው አላህ መስገድ ትታችሁ ለፍጡሮቹ አትስገዱ አለ አላህ Subhanahu Wa Ta'ala። እና ፈጣሪው ዋናው ባለቤቱን ረስታችሁ እንደገና ፍጡሩን ደምቀው ስላያችኋቸው ብቻ እናንተ ያው በሚታይ ነገር ብቻ በማመናችሁ የፍጡር አገልጋይ ሆናችሁ። እንደ በኒ አደም እንደ አቂል ብታስቡ ግን ከዛ በላይ ነበረ ማሰብ የሚጠበቅባችሁ። ፀሐይንም ጨረቃንም የፈጠረ ከነሱ የበለጠና የተሻለ ጌታ ትታችሁ እንደገና ለማይረቡት ነገሮች ለፍጡሮቹ መስገድ የለባችሁም ይላል ማለት ነው። ወስጁዱ ሊላሂ አለዚ ኸለቀሁን አውጀደሁን ካልነበሩ ያስገኛቸው አላህ አልዋሂድ ነው እነሱንም ጭምር። ስለዚህ ለአላህ ሁሉንም ለፈጠረው ስገዱ እንጂ ለፀሐይም ለጨረቃም አትስገዱ። ኢን ኩንቱም ኢያሁ ተዕቡዱን እውነት ትክክለኛውን ጌታ በብቸኝነት የምታመልኩ ከሆነ ይህ ነው አማራጭ የሌለው ትክክለኛ መንገድ ብለህ ንገራቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ዋዲህ የሆነ ነገር ነው ማለት ነው፣ ግልጽ ነው። ማንኛውም አረበኛ ቋንቋ የሚሰማ ሰው ይሄ የሚያከራክር የሚያጠራጥር ነገር አይደለም ማለት ነው። ፀሐይ ጨረቃ ደምቀው ሙቀው የሚታዩ ነገሮች ናቸው። ሰዎች እንግዲህ ዝም ብሎ ድንጋይ ወይም የእንጨት ጉራጅ ግንድ ተሚያመልኩት ትንሽ ይሻላሉ በ percent ማለት ነው። ለምን በዓለም አቀፍ ደረጃ ትኩረት የሚስቡ ናቸውና ማለት ነው። ዞሮ ዞሮ ግን ሽርክ ሽርክ ነውና እነሱም ተሽርክ አልወጡም። እነሱም ፍጡር ነውና እያመለኩ ያሉት ፀሐይ ጨረቃን ማምለክ ትታችሁ ወደ አላህ አልዋሂድ መምጣት አለባችሁ። እውነት ትክክለኛውን አምላክ ለመገዛት ፈቃደኞች ከሆናችሁ ይህ ነው ትክክለኛው አማራጭ በላቸው ይላል ሱረቱ ፉሲለት ማለት ነው። ይህ አንዱ ማስረጃ ነው። ወቀውሉሁ ተዓላ ሌላው ደግሞ በሌላው አያት ኢነ ረበኩም እነ ኻሊቀኩም ወራዚቀኩም ወሰይደኩም ወሙደብረ ሽኡኒኩም እናንተን ካልነበራችሁ ያስገኛችሁ የሚመግባችሁ የሚያኖራችሁ ሁኔታችሁን ሁሉ የሚቆጣጠረው አላህ የተባለው ኃያል ጌታ ብቻ ነው ይላል። አለዚ ኸለቀ السماوات والارض እናንተን ጥቅቅኖችን ብቻ ሳይሆን በዓለም ላይ ግዙፍ የተባሉትን ሰማያትና ምድርንም ጭምር የፈጠረው እርሱ ነው። ፊ ሲተቲ አያሚን ያውም በስድስት ቀናት ያህል ብቻ ይላል ማለት ነው። ሰማይና እንግዲህ ምድር በጣም ግዙፍ ዓለሞች ናቸው ማለት ነው። በውስጣቸው ደግሞ በመካከላቸው ያሉ ፍጥረታቶች ስፍር ቁጥር የላቸውም በየብሱ በባህሩ። እነዚህን ሁሉ ፍጥረታቶች ያካተተውን ሰማይና ምድርን በስድስት ቀናት ያለምንም ረዳትና ተባባሪ ፈጥሮ ያጠናቀቀ ጌታ ነው አላህ ማለት ይላል ማለት ነው። ثم استوى على العرش እነዚህን ሰማያትና ምድርን በስድስት ቀናት ፈጥሮ ታጠናቀቀ በኋላ ታርሽ በላይ መሆኑንም አረጋግጧል ማለት ነው። አርሽ አዕዘመ المخلوقات ነው። የተፈጠረውም በፊት ነው፣ ተሰማይ በፊት ምድር በፊት ማለት ነው። እና አላ ወርተፋ ማለት ነው። ታርሽም በላይ ነው። ምክንያቱም አርሽ ፍጡር ነው። ፍጡር ሁልጊዜም ቢሆን ተፈጣሪው በታች መሆን ስላለበት ለሌሎቹ ፍጡሮች እንኳን የበላይ ቢሆን አላህ ተኻሊቁ በላይ መሆን ስለሌለበት አላህ Subhanahu Wa Ta'ala ተአርሽ በላይ ከፍ ያለ የላቀ ጌታ ነው ይላል ማለት ነው። ዩግሽ الليل النهار እና እንግዲህ እሱ ተአርሽ በላይ ሆኖ ሌላውን የበታች የሆኑትን የዓለማት ክፍሎች እንዴት ያስተዳድራቸዋልና ይቆጣጠራቸዋል የሚል ስጋት እንዳይሰማህ ችግር የለውም። እንደናንተ አይደለም። በርቀት ወይም በክብደት ማንኛውም ነገር አያዳግተውም ማለት ነው። ተአርሽ በላይ ሙስተዊ ሆኖ እስከ በታች እስከ መጨረሻ ድረስ ምድር ድረስ ያሉትን ፍጥረታቶች እያንዳንዳቸው ይቆጣጠራቸዋል። አንዱን በአንዱ ላይ ያከናውነዋል ማለት ነው። ዩግሽ الليل ሌሊትን ያሸፍናል፣ አነሃረ በቀን የጥሉቡ ሐሲሰን አስቸኳይ ሆኖ እንዲፈልገው ያደርገዋል ይላል። እንግዲህ አላህ ሙስተዊን ዐለል ዐርሽ ነው ከተባለ ያው ፍጥረታት በሙሉ አርሽን ጨምሮ ከበታች ነው፣ በርቀት ነው። እንግዲህ ምድር በተለይ የራቀ ነው ከሁሉም ማለት ነው። ስለዚህ በሰማይና በምድር መካከል ለምሳሌ ፀሐይና ጨረቃን በየለቱ በየደቂቃው በየሰኮንዱ በየሰዓቱ በተለያየ ደረጃ የሚቆጣጠራቸው ማን ነው? እሱ ታርሽ በላይ ከሆነ ልትል አትችልም ማለት ነው። ለምን ፈለገበት በላይም ሆኖ በርቀት ያለውን ነገር መቆጣጠር ይችላል። እንደ ፍጡር አይደለም። ፍጡር በአካባቢው ታልሆነ በስተቀር ማንኛውን ነገር መቆጣጠር አይችልም ማለት ነው። አላህ ግን Subhanahu Wa Ta'ala ሩቅ ነው ቅርብ ነው የሚባል ነገር የለም። ለሱ ሁሉም ቅርብ ነውና ታርሽ በላይ ከመሆኑም ጋራ በሌትና በቀን መካከል ወይም በመሬትና በሰማይ መካከል ያሉ እልቆ መሳፍርት የሌላቸው መላይነል በሸር ጅኖችንም መላእክቶችንም ጭምር ሁሉንም ይቆጣጠራል። ከዛም አልፎ በዓለም አቀፍ ደረጃ በጣም ታላላቅ የተባሉትን ከዋክብቶች እነ ፀሐይ እነ ጨረቃን እነ ሌሊት እነ ቀንንም ይገዛቸዋል፣ ይቆጣጠራቸዋል። የሌሊቱ የመግቢያ ሰዓት ሲደርስ ወዳውኑ ቀኑን አንጥቶ በላዩ ላይ ይደርብበትና ደብዛው ይጠፋል ማለት ነው። ቀኑ ደግሞ ጊዜው ሲያልቅ እንደገና ሌሊቱን አንጥቶ ይጨንበታል። እንደ ሁለት ጨርቆች ማለት ነው። ሁለት color ያለው ጨርቅ ለምሳሌ በአንድ በኩል ነጭ color በሌላ በኩል ጥቁር color ቢኖረው ቀዩ ነጩን ተላይ ስታረገው ይፈካል ማለት ነው። ግልብጥ አድርገህ ደግሞ ጥቁሩን ወደ ላይ ስትገለብጠው ደግሞ ይጠቁራል። ልክ እንደዛ ነው የሚገለባብጣቸው ማለት ነው። ሌትና ቀን የሚባለው ነገር እዚሁ ሰማይና ምድር መካከል አሉ ሁልጊዜ፣ ግን ስልጣናቸው ነው የሚቀያየረው ማለት ነው። ሰዓቱ ሲያልቅ ብቻ በቀጥታ ይቀየራል ማለት ነው። ሰዓቱ ሲያልቅ አሁን ቀን ታቆማለህ ይልና የዛኛውን ስልጣን እንዲቆጣጠር ያደርገዋል። የብርሃኑ ኃይል ያይልና ወዲያውኑ ይዋጣል ማለት ነው። ጨለማው እንዳልነበረ ይሆናል። እንደገና ደግሞ የጨለማው ሰዓት በሚደርስበት ጊዜ ፀሐይ ትጠልቃለች፣ ወዲያውኑ ቦታውን ይረከባል ማለት ነው። ይሄ እንግዲህ በዓለም አቀፍ ደረጃ በቅጽበት በደቂቃዎች ነው ይሄ የሚከናወነው ማለት ነው። ማን ነው ይሄን ያህል ስራ እንግዲህ በዓለም ላይ ሊሰራ የሚችለው ያለሱ በስተቀር ማለት ነው። እና ዩግሽ ሌለ ነሃረ ማለት ሌቱን በቀን ይሸፍነዋል፣ ቀኑን በቀን በሌሊት ይሸፍነዋል። አንዱም ሰዓቱ ሲደርስ ለሌላው አስረክቦ ይሄዳል ስልጣኑን ማለት ነው። እና የጥሉቡ ሐሲሰን ማለት አንዱ ጊዜው ክፍለ ጊዜው ሲያልቅ ለሌላው ፋታ አይሰጠውም ማለት ነው። ወዳውኑ የኔ ሰዓት ደርሷል خلاص ድርድር የለም ማለት ነው። ዘው ብሎ ይመጣል ጨለማው፣ ወዳውኑ ሁሉ ነገር አይን ቢወጉ የማይታይ ጨለማ ይሆናል። ንጋት ደግሞ ፈጅር ሲመጣ ወዳውኑ አድማሱ ይፈካል፣ ያ ሁሉ ጨለማ የት እንደሄደ አይታወቅም፣ ወዳውኑ ይበራል ማለት ነው። እና ጊዜ አይፈጅበትም። ሰው ግን ቢሆን ኑሮ ፍጡር ቢሆን ኑሮ ይህንን በዓለም አቀፍ ደረጃ በዚህ ፍጥነት እንዲህ አይነት ክስተት ዓለም አቀፍ የሆነ ክስተት መቀያየር ይችላል ወይ ማለት ነው? ማንም አይችልም። ይችን አንዲት ክፍል ለማብራት ስንት አምፖል ነው የተሰካው? ይኸው የምታው ይሄ ሁሉ አምፖል ሆኖ የአላህን አንዷን አምፖል ያህል ቀርቶ ታመቶ አንደኛውን እንኳን አታበራም። አሁን ቀን በሚሆንበት ጊዜ ይቺ ክፍል መስኮቶቹ ሲከፈቱ በመስኮት ብቻ የሚገባው ከነዚህ ሁሉ ብርሃን የበለጠ ይደምቃል ማለት ነው። ሱብሃንአላህ በመስኮት ብቻ የሚገባው ሙሉ ሳይሆን ማለት ነው። እነዚህ ማብራቶች እንግዲህ ማአት ናቸው፣ በጣም እንግዲህ የደመቁ ናቸው ሲታዩ። ግን የአላህን አምፖል ያህል በአንዷ ክፍል እንኳን ላብረው አልቻሉም ማለት ነው። በተቀነሱ ቁጥር እየደበዘዙ እየደበዘዙ ይሄዳሉ ማለት ነው። የአላህ አምፖል ግን አንዲት ብቻ ናት። ዓለምን በሙሉ ዳር እስከ ዳር በሰማይ በመሬት ያለን ነገር ሁሉ በሙሉ ታበራለች ማለት ነው። አንድ ቀን አትሰናከል፣ አትቃጠል። ደግሞ ባለች በሰዓቷ አይሸጋሸግ፣ መውጣት ባለባት ትወጣለች። እያንዳንዷ በየደቂቃ በየሰኮንዷ በጉዞዋ ወደፊት ወደ ኋላ መዛባት የለም ማለት ነው። ሰው ሰራሽ ነገር ግን አንድ ያፍታ ታበራለች፣ በኋላ ትሰናከላለች፣ ትጠፋለች፣ እንደገና ሌላ ትቀየር ትባላለች ማለት ነው። ይሄ ብቻ እንግዲህ ሚን አብሃር ደላኢል ነው አላህ Subhanahu Wa Ta'ala ለመኖሩና ዓለምን የሚቆጣጠር ለመሆኑ ማለት ነው። ይሄ ደግሞ እንግዲህ በአንድ አመት፣ በሁለት አመት፣ በአንድ ዘመን፣ በአንድ ክፍለ ዓለም ወይም ደግሞ በሌላ በማንኛውም ቦታ ሌላ ተቀያሪ ወይም ተወዳዳሪ አልመጣም እስካሁን ድረስ። ይህ ቋሚ ህግ ሆኖ ቀጥሏል እስካሁን ድረስ ማለት ነው። ይሄ ነው እንግዲህ እንኩንቱም ኢያሁ ተዕቡዱን፣ እውነት ማምለካችሁ የማይቀር ከሆነ የሚያዋጣችሁ አምላክ ይሄንን የሚያደርገው ጌታ ነው። ለሱ ብቻ ተገዙና ታዘዙ። ከሱ ውጭ ያለ ግን ከንቱ ነው፣ የእናንተው ቢጤ ነው።
በተለይ መሬት አካባቢ ላይ ያሉ በጣም ደካማ ፍጡሮች ናቸው ማለት ነው። ኩሉ ማ ዐለል ቱራቢ ቱራቡ ይባላል። በአፈር ላይ ያለ ሁሉ አፈር ነው። ትናንትና ታፈር ተነሳ፣ ነገ ወደ አፈር ይመለሳል፣ ተነገ ወዳ ደግሞ መልሶ ይወጣልና አፈር ካፈር ነው የሚደበላለቀው ማለት ነው። ግን አላህ Subhanahu Wa Ta'ala አዕዘመ المخلوقات የተባሉትን ፍጡሮች ሁሉ በቀላሉ የሚያከናውንና የሚቆጣጠር ጌታ ነው። ይሄን ደግሞ በተግባር እያሳየ ነው በየዕለቱ ማለት ነው። ስለዚህ ፀሐይና ጨረቃም ደምቀውም ብታዋቸው ዝሮ ዝሮ ፍጡሮች ናቸውና ለነሱ አትስገዱላቸው አለ። እንግዲያውስ ወስጁዱ ሊላሂ الذي خلقهن እነዚህን ፀሐይና ጨረቃን እነሱን የመሰሉትን ሌሎች ከዋክብቶችንም የፈለገው ፍጡር የተባለ ሁሉ በሙሉ አትገዙለት፣ ለራሱ ባሪያ ነው፣ እንዴት ታመልኩታላችሁ ማለት ነው። መገዛት ካለባችሁ አንድ ፈጣሪያችሁን አላህን ብቻ ነው፣ የሁሉ ፈጣሪ ነውና ይላል። ወቀውሉሁ ኢነ ረበኩም አላሁ الذي ኢነ ኻሊቀኩም ወራዚቀኩም ሁላችሁንም ካልነበረ ያስገኛችሁና እየመገበ እየቀለበ የሚያኖራችሁ አላህ ይባላል ስሙ። الذي خلق السماوات والارض ሰማያትና ምድርን ያስገኘ في ستة ايام በስድስት ቀናት ያህል ثم استوى ثم على وارتفع على العرش يغشي الليل النهار ሌሊትን በቀን ቀንን በሌሊት እየሸፈነና እየቀያየረ ዓለምን የሚመራና የሚያስተዳድር ጌታ ነው። يطلب الليل النهار حثيثا والنهار الليل حثيثا ማለት ነው። አንደኛው ሌላውን ስለሚያመለክት ሌቱ ክፍለ ጊዜው ሲደርስ ወዲያው ቸኩሎ ይረከበዋል ቦታውን። ቀኑም ክፍለ ጊዜው ሲደርስ ቸኩሎ ወዲያውኑ ይረከበዋል። በመካከላቸው እንግዲህ ሌላ አስተናጋጅ ተቆጣጣሪ ባይኖር ኑሮ ግዑዝ የሆኑ ነገሮች አንዱ በቀላሉ ለሌላው ሊገዛ ሊታዘዝ አይችልም ነበረ ማለት ነው። ግን ቢቁድረቲላህ ወሕክመቲላህ አንዱ ጊዜው ሲደርስ ደቂቃ ሰኮንድ ሳያስፈልገው ወዲያውኑ ይቀይረዋል ማለት ነው። አለበለዚያ ግዑዝ ነገር ለራሱ አይቀየርም። ፈጣሪ ባይኖር ሙዲር ባይኖር ኑሮ እንዴት አድርጎ ይሄ እንጨቱ ሊንቀሳቀስ አይችልም፣ ሊታዘዝም አይችልም፣ አይሰማምና ማለት ነው። እነሱም እንደዛ ነበረ የሚሆኑት። ግን ግዑዝ ከመሆናቸው ጋራ ጥሩ ሙዲር ስላላቸው ምንም ኮሽታ ሳይሰማ ሳይጓተት ጊዜ ሳይጨርሱ ወዲያውኑ ሁሉም ይቀያየራል ይላል ማለት ነው። ወሸምሰ ወልቀመር ወሰኸረ الشمس والقمر ማለት ነው። ፀሐይ እንዲሁም ወኸለቀ الشمس والقمر ፀሐይና ጨረቃንም ያው የብርሃን ምንጭ የሆኑትን ነገሮች ያስገኛቸው እሱ ነው። ወኑጁም ሌሎችንም ከዋክብቶች እንደዛው ተደቂቅ እስከ ሊቅ የሆኑትን ማለት ነው። ሙሰኸራቲን እነዚህ ሁሉ ለፍጥረታት አገልግሎት የተገሩ ናቸው ይላል። ለእናንተ ጥቅም ብዬ ነው ይሄን ሁሉ የፈጠርኩት እያለ ነው። خلق لكم ما في الأرض جميعا እንዳለው እና ሙሰኸራት ማለት ሙዘለላቲን لمصلحة الخلائق በሰማይና በምድር ውስጥ ላሉ ፍጥረታቶች አገልግሎታቸው የማይቋረጥ ሁልጊዜ የተገሩና የተስተካከሉ አድርገን የመደብንላችሁ እኛ ነን ይላል። ቢአምሪሂ በትእዛዙ አላህ Subhanahu Wa Ta'ala እነዚህን ነገሮች ሁሉ ተገዦችና ታዛዦች አድርጓቸዋል። አላ እንተቢሁ አዩሃ الناس ለሁል ኸልቅ የመፍጠር ስልጣን የሱ ብቻ ነው ይላል። ወልአምሩ የማዘዝም እንደዛው። እንግዲህ በምድርና በሰማይም ያሉ ፍጥረታቶችን ሐይዋናቶችን ብቻ ሳይሆን ጀማዶችንም ጭምር የፈጠርኳቸውም የማዛቸውም የምቆጣጠራቸውም እኔ ነኝ ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ የሁሉ ኻሊቅ እንደመሆኑ የሁሉም አዛዥ እሱ መሆን አለበት ለማለት ነው። እኔ እየፈጠርኩኝ ሌሎች ጣልቃ ገብ ባዕዳን መጥተው የኔን ፍጡሮች ሊገዟቸው አይገባም፣ ሊያዟቸውም አይገባም። መፍጠርም ማዘዝም የኔ ስልጣን ነው ይላል አላህ Subhanahu Wa Ta'ala። ተባረከ አላሁ ረቡል ዓለሚን እና ተዓዘመ አላህ ወተመጀድ ማለት ነው። የዓለማት ጌታ የዓለማት ፈጣሪ የሆነው ጌታ ክብሩ ገነና ወይም ችሮታው ሰፋ ትላለህ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እሱ ለመኖሩ እኛ ልንጠራጠርና ልንከራከር አይገባንም። ተጨባጭ የሆኑ መረጃዎች በየአካባቢያችን አሉ ሰፍተው በብዛትና በስፋት ማለት ነው። በጣም ጉልህ የሆኑትን ማንም ሊክዳቸው የማይገባቸውን ነው አሁን የነገረን እንጂ ሩቅ መሄድ የማያስፈልግም። ራሱ ሰው እያንዳንዱ ሰው ለጌታ መኖር ማስረጃ ነው።
እና ጌታ ለመኖሩ ለመሆኑ አንተ ምን ማስረጃ አለህ ሲልህ አንተ ነህ ማስረጃ ትለዋለህ ማለት ነው። አንተ ራስህ ምን ማስረጃ አለህ? ምን ትፈልጋለህ? አንተ ራስህ ማስረጃ ነህ። እንዴት እኔ ማስረጃ ሆናለሁ ይላል። አንተ ይኸው የምትናገርበትን ምላስ ማን ነው የሰጠህ? ሩቅ አትሂድ። ይኸው ኩፍር የምትተፋበትን አንደበትህን እኮ የፈጠር አንተ አልፈጠርከውም። ማን ነው የፈጠረልህ? ይሄንን የሰጠህ የኔ ጌታ ነው ትለዋለህ ማለት ነው። የምታይበት ላይ ማን አባክህ የሰጠህ? የምትሰማበት ጆሮ ከየት አመጣህ? የምትሄድበት እግር ማን ሰጠህ? አንተ ደግሞ እንዴት መጣህ? ማን አመጣህ? እሱ ባያመጣህ ኑሮ ነገ ደግሞ ያለ ፍላጎትህ በግድ መንጥቆ ይወስድሃል በሞት። ለምን አትከላከልም? ይሄን ሁሉ እንደሚያረግ ይሄ ሁሉ ተግባር ባንተ ላይ እንደሚፈጸም ታውቃለህ አታውቅም? አውቃለሁ ይላል። ስለዚህ ማን ነው? እሺ ንገረኝ። ይሄን ሁሉ የሚያደርገው አንተ አይደለህም መቼም፣ የአባትህም አይደለም። ማን ነው ይሄን ሁሉ ክስተት ባንተ ዙሪያ የሚያደርገው እስቲ ትለው ምን ይሆናል? ዝም ብሎ ተመንገጫገጭ በስተቀር በተጨባጭ የሚያመጣው ነገር የለም። አላውቅም ነው የሱ ማስረጃ። ባየው ኑሮ ቢኖር ኑሮ አየው ነበር እሰማው ነበር የሚለው አደንቆሮ። ማየት ተማየት የበለጠ የሰው ልጅ አቅል ነው ትልቁ መሳሪያው። ማየት የምትለው በዚህ በፍሬ አይንህ በሚፈርጠው በመርፌ ቁልፍ ጠቅ ባረጋት የምትፈርጥ ውሃ ናት ይቺ። ይቺ አይደለም የሰው ልጅ ከዚህ በላይ አቅሉ ነው ማየት ያለበት። አንተ በአይንማ ታንተ የበለጠ ትልቅ አይን ያለው ሐይዋናት የለም እንዴ? የበሬው አይን አይበልጥም ታንተ አይን? የአህያው አይበልጥም? ይበልጣል አይበልጥም? ይበልጣል ነው የሚለው ማለት ነው። እሺ ልክ አንተ ከሱ እኮ አይደለ የቱን ያህል እንኳን አታይም። እና በአይን ማየት አዋቂ ቢያሰኝ ኑሮ ግመሉ፣ ፈረሱ፣ በሬው ነበረ። ይህ ብቻ አይደለም። የሰው ልጅ አይኑ ትልቁ አይኑ ህሊናው ውስጥ ነው፣ ደረቱ ውስጥ ነው። ያ ትልቁን አይን መጠቀም ትተህ በትንሹ አይን ነው ታላየሁት የምትለው ትለዋለህ ማለት ነው። ይሄማ ከሆነ እሺ አሁን እንግዲህ በግዑዛዊ አይኖች ተኛ የበለጡ ከሰው የበለጠ ትልልቅ አይን ያላቸው ሰው አካላቸውም ግዙፍ ግዙፍ የሆኑ ፍጡሮች አሉ። አሁን አንድ አህያ እዚህ ክፍል ብታስገባው እንዲህ ዝም ብሎ እያየ ሄዶ እዛ ግድግዳ ጋር አይጋጭም፣ አንተም አትጋጭም፣ እኩል ነው የምታዩት ማለት ነው። እዛ እንዲህ ዝግ መሆኑን ያውቃል፣ ይቆማል እዛ ሲደርስ። ግን አቅል የለውምና አንድ ነገር ፊክራ ብትነግረው አይረዳም ማለት ነው። እዚህ ላይ ነው ልዩነቱ እኮ። አንተ ልክ እንደ አህያ ነው እኮ እንሁን የምትለው ያለው። እኔ አንድ እርምጃ ትንሽ ወደፊት እንራመድ ሰውነንና ትንሽ እናስብ ስልህ አንተ የአህያ ያህል ካየን ይበቃል፣ የበሬ ያህል ታየን ይበቃል እያልከኝ ነው ያለው እንጂ አንተ በእውቀት እኮ የተሻልክ አይደለም፣ ያነስክ ነህ። እና ትንሽ አቅልህን ተጠቀም እስቲ አስብ እንደ ሰው፣ እንደ አውሬ መሆኑን እንደ ከብት መሆኑን ተውና እንደ ሰው አስብ። ጌታ የፈጠረህ እኮ እንደ ሰው እንድታስብ እንጂ እንደ እንስሳ እንድትሆን አይደለም በማለት ታስረዳዋለህ ማለት ነው። አያን የማይሰማ የማይቀበል ከሆነ ስለዚህ አንተ በሰው ምስል ቁመህ ስትሄድ በሁለት እግር ሰው መስለህ ነው፣ ይቅርታ አድርግልኝ። እንደዚህ ከሆነ አስተሳሰብህ ጊዜ ማባከን አያስፈልግም ብለህ ትተዋል። ፈአሪድ ዐንሁም ይላል አላህ Subhanahu Wa Ta'ala። ፈአሪድ ዐመን ተወላ ዐን ዚክሪና ወለም ይሪድ ኢላ الحياة الدنيا። የኛን ተግሳጽ ሊረዳ የማይፈልገውን ሰው አትድከምለት፣ ተወው ይላል። ግን ነገ ሳትነግረኝ ብሎ እንዳይዝህ ንገረው መጀመሪያ። ከነገርከው በኋላ የማይቀበል ከሆነ ጊዜ አታባክን። ይሄ ልግመኛ ነው፣ ሰነፍ ነው፣ አእምሮውን ማጠቀም አይፈልግም። ስለዚህ ነገ ለምን አልነገርከኝም እንዳይልህ ነግረኸዋል። ከዛ በኋላ ትተው ሂድ፣ ጊዜ አታባክንለት ይላል አላህ Subhanahu Wa Ta'ala። መፋጠጥም የለብህ፣ መሰዳደብም የለብህ፣ መደባደብም የለብህ። ለምን ሰዎች ያላወቁትን ማሳወቅ የረሱትን ማስታወስ ነው ያለብህ። ፈዘኪር ፈኢነ ዚክራ እንጂ ሰዎችን በዱላ ወይም እጁን ጠምዘህ እኔ ያልኩህን መስማት አለብህ አትበል። ለምን አላህ የሰጠውን መሳሪያ መጠቀም ፍላጎቱ ካለው ይጠቀምበት፣ ካላለው ግን አንተ ውርዲ ተራሴ ለማለት ብቻ ቁም ነገሯን አስቀምጥለት። እምቢ ካለ ጊዜ አታባክን፣ ሌላ የተሻለ ቀና አመለካከት ያለው ሰው ጋር ሂደህ ደግሞ ሞክር እድልህን ማለት ነው። ይሄ ነው እንጂ ጌታ መኖር ሊያከራክር አይገባም ዑቀላዎች ዘንዳ ማለት ነው።
ልግመኞች ናቸው። አብዛኛዎቹ አቅቷቸው አይደለም። ስለ ዱንያ ሲታሰብ ከኛ የበለጠ በብዙ እጥፍ ይበልጣሉ። ለምን? ይቺ ጊዜያዊ ጥቅማቸው ብልጭልጭ ስለሆነች ማለት ነው። ስለ ዲን ሲታሰብ ግን ልግመኞች ናቸው። ይሄን ነገር ራሳቸውን እንትን ሊሉ አይፈልጉም፣ ዋጋ አይሰጡትም ማለት ነው። ዋጋ ስለማይሰጠው አንተ እሱን ግድ ደብድበህ ነው እንዴ ያን ነገር እንዲቀበል የምታደርገው? አላ ለሁል ኸልቁ ወልአምሩ፣ የመፍጠርና የማዘዝ ስልጣን የአላህ ነው። ስለዚህ ሌላ አላህን የሚያክል አለ የሚል አንድ ካፊር ሊመጣ አይችልም። የት አለ አምጣው ብትለው ተጨባጭ ነገር የለምና ማለት ነው። ስለዚህ ሁሉን የፈጠረ ሁሉን የተቆጣጠረ አላህ ነው። እሱን ብቻ እንገዛ ነው እኔ የምለው። ያንን የማትቀበል ከሆንክ አንተ ጀህልህን ይዘህ ቀጥል፣ ችግር የለውም። እኔ ግን ፈጣሪዬን አውቄያለሁኝ። ተባረከ አላሁ ረቡል ዓለሚን፣ ይህን የመሰለ የተውሂድ ጸጋ የሰጠኝ ጌታ ችሮታው ሰፋ የዓለማት ጌታ ብለህ ትተኸው ዘወር ትላለህ። ፈኢን ተወለው ፈቁል ሐስቢ አላህ ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ ወኢለይሂ ኡኒብ እንዳለው ማለት ነው። ወረቡ ረብ ማለት ረቡል ሐቂቂ ማለት ነው። አምልኮ ሊሰጠው ትክክለኛ አምላክ ሊባል የሚገባው ሁወል መዕቡዱ፣ አምልኮም ሊሰጠው የሚገባው እሱ ነው ማለት ነው። እንግዲህ ሩቡብያና ዑቡድያ የሚባሉ ነገሮች አይለያዩም ሁለቱ ማለት ነው። ረብ የሚባለው ነገር ማዕቡድ አልሐቅ ነው ታልክ ትክክል ነው። ረብ ተብሎ ሲያበቃ አቢድ ከሆነ ግን ውሸት ነው የሚሆነው ማለት ነው። ወይም ደግሞ አቢድ ሆኖ ሲያበቃ ረብነት ከሌለውም ከንቱ ነው ማለት ነው። ስለዚህ ረብና ማዕቡድ የሚባለው ሁለት ስሞች ናቸው ለአንድ ተጠሪ ማለት ነው። ረብ ትለዋለህ ሊአነሁ ኸለቀል ከውነ ኩለህ ዓለምን ስለፈጠረ፣ ማዕቡድ ትለዋለህ ፍጥረታት ደግሞ እሱን አውቀው ስለሚያከብሩት። እኒህ ሁለቱ መለያየት የሌለባቸው ነገሮች ናቸው። ሁለቱን ያላሟላ ጌታ ሊሆን አይገባውም። እና ወደሊሉ ቀውሉሁ ተዓላ ረብና ማዕቡድ የማይለያዩ ለመሆናቸው ማስረጃው ምንድነው ቢባል ቀውሉሁ ተዓላ ያ አዩሃ ናስ ይላል ሱረቱል በቀራ ላይ፣ የሰዎች ሆይ አዕቡዱ ረበኩም الذي خلقكم። አየው ረቡ ፉላን ወዒላን አይደለም የሚባለው፣ የእናንተን ካልነበራችሁ ያስገኛችሁ የሆነውን አላህ ተገዙለት፣ እሱ ብቻ ነው ሊመለክ የሚገባውና ከሱ ውጭ ያሉ ነገሮች ግን ረብነት የላቸውም። ረብነት ከሌላቸው አይረቡም ማለት ነው። እና አዕቡዱ ረበኩም ኻሊቀኩም ወራዚቀኩም ወሙደብረ ሽኡኒኩም ወማሊከኩም። ረብ አምስት ትርጉሞች አሉት፣ ሁሉም ትክክል ናቸው ማለት ነው። እና አላህ ኻሊቅ ነው። እንደገና የፈጠረውን ደግሞ ሙረቢ ነው፣ ሙነሚ ማለት ነው። ቀስ በቀስ ደረጃ በደረጃ ቀን በቀን ሳምንት በሳምንት ወር በወር እያሳደገህ ሳታቀው ህፃን የነበርከው ቡጥ የነበርከው ትልቅ ሰው ትሆናለህ ማለት ነው። ያን የሚያደርገው ማን ነው? በኒዕመቲ በጸጋው ተናትህ ሆድ ጀምሮ እያንከባከበ የሚያሳድግህ እሱ ነው ማለት ነው። ከዛ በኋላ ነፍስህን ማወቅ ስትጀምር ይሄን ሁሉ የሚያደርግልኝ ማን ነው ብልና ዓይንህን ከፍተህ ታስባለህ። ጌታ ነው ስትባል አዎን እሱ ነው አምላኬ ሊሆን የሚገባው ብለህ አምልኮ ለሱ ብቻ መስጠት ይጠበቅብሃል ማለት ነው። እሱ ፈጥሮ ሲያበቃ እሱ እያበላህ እሱ እየቀለበህ እሱ እያንከባከበህ ሌላ ባዕድ ካመለክ ግን ኻኢን ነህ ማለት ነው። ወስላታ ነህ በቃ። ምንም ላላደረገልህ እንዴት ህይወትህን አሳልፈህ ትሰጠዋለህ? ወለዚነ ሚን ቀብሊኩም ማለት ወኸለቀ الذين من قبلكم እናንተም ብቻ ሳይሆን ከናንተ በፊት ቀዳሚ የሆኑትን የወትሮ ህዝቦችንም ሲፈጥር የነበረው እሱ ነው። ከአደም ጀምሮ እስካሁን ድረስ የተፈጠረው ሁሉ ሰው በሱ ነው የተፈጠረው ማለት ነው። እና አዕቡዱ ረበኩም ማለት ለአንድ ትውልድ ወይም ለአንድ አካባቢ ሰው የቀረበ ጥሪ አይደለም፣ በዓለም አቀፍ ላሉ ሰው። ስለዚህ ያ አዩሃ ናስ ነው ያለው፣ ሰዎች ሆይ። ሰው የተባለ እዚህ ውስጥ የማይገባ ነገር የለም ማለት ነው። በሁለት እግር የሚሄድ ቆሞ የሚሄድ ሁሉ እዚህ ይገባል። ካፊርም ይሁን ይሁዲም ይሁን ነስራኒም ይሁን ሹዒም ይሁን ላዲንይም ይሁን አልማንይም ይሁን ሰው ነኝ እስካልክ ድረስ በዚህ ጥሪ ውስጥ ትገባለህ። እችን ጥሪ መቀበል ግዴታ ነው ማለት ነው። እና ያ አዩሃ ናስ አሁን ለምሳሌ አንዳንዶቹ ሙልሂዶች በአሁኑ ጊዜ ምን ይሆናል፣ ስለ ሃይማኖት እስቲ እንነጋገር በምትለው ጊዜ እባክህ እሱ ጊዜ ያለፈበት ጊዜ ነው ይላል፣ ሰልጥኖ ማለት ነው። እና ስለ ዘመኑ ቴክኖሎጂ ብናወራ ይሻላል ይላል። ሃይማኖት ሃይማኖት እያላችሁ ስንት ጊዜ ዘማን ወይነ ከንተ ይልሃል ማለት ነው። ስለዚህ አንተ ለመሆኑ ሰው ነህ ትለዋለህ። ሰው ነህ ወይ? አዎ ሰው ነኝ። እንዴት ሰው አይደለሁም ይልሃል። ሰውማ ብትሆን ኑሮ ጌታ እኮ ጥሪ አቅርቦልሃል።
ምን የሚል ያ አዩሃ ናስ እናንተ ሰዎች ሆይ እያለ ነው። አንተ በሰውነትህ የምታምን ከሆነ ላዚም ተስማዕ ወተቅበል هذا النداء الرباني ይሄንን መለኮታዊ ጥሪ ልትቀበል ይገባሃል። ሰውነትህን ተካድክ ማዕፉ ነህ አንተ ሐይዋን ነህ፣ ማፊ ሙሽኪላ አህያው ምኑ አይመለከተውም። ያ አዩሃ ናስ ሲል በሬው አህያው ዶሮው አይገባም። ሰው ከሆንክ ግን የግድ እዚህ ጥሪ ውስጥ ትገባለህ። እኔም ደግሞ ያንተ አባል ስለሆንኩኝ ይሄንን ማድረስ ግዴታዬ ነው። ሰው ነህ ብዬ ነው፣ ይቅርታ አድርግልኝ። በአንድ ፊቱ እንዳላናግርህ ከፈለክ ሰው አይደለም በልና ተነሱል ሁን ከሰውነቱ ጣ خلاص እንገላገል فك عني። ሰው ነኝ ታልክ ግን አንላቀቅም። ወይ አሳምነኝ ወይ ላሳምንህ፣ ወይ አስረዳኝ ወይ ላስረዳህ ትለዋለህ ማለት ነው። እና فضولي ايش دخله ይልሃል። ايش دخله ዳዕዋ የሚያደርገውን ሰው እኮ ነው። ايش دخله فضولي دخله ربه يا أخي ማን እንዲያስገባው ትፈልጋለህ? አሁን አባትህ ቢያዝህ የቀበሌ ባለስልጣን ቢያዝህ ትሽከረከራለህ አይደለም እንዴ? አንድ ሽርጣ ቢመጣ ቁጭ ብድግ ትላለህ። ያኔ ስሙ ወላ አሚር طال عمرك ምናምን ጅራትክን ትቆላለህ። እሱ ايش دخلك ቢባል እዛ ላይ ምን ትላለህ? እንዴ አሚሩ እያለኝ አሰባሙ يا أخي أمير الأمراء أمير الكون እኮ ነው እኔ የምነግርህ። አንተ ትንሹ አሚር እንደዚህ የሚያሾርህ ትልቁን አሚር ለምን አሰማውም? የእሱም አሚር የእሱም አሚሩ የአሚሩ የአሚሩ ሁሉ መጨረሻ ቁንጮው ይሄ يا أيها الناس እያለ ነው። እኔን ايش دخلك ትለኛለህ። አንድ እንዳንተው የሚያራውን ደግሞ ታመልከዋለህ። ايش هذا ማንኛችን ነው ايش دخلك መባል ያለብን? እኔማ ጌታ رب السماوات والأرض ነገ ለምን መልእክቴን አላደረስክም ብሎ ስለሚጠይቀኝ ያ ነገር ነው እንዳልቀመጥ እንዳላርፍ የሚያደርገኝ። አንተ ግን ተው ትለኛለህ። ከሱ የበለጠ ማን ለማን ልታዘዝ እስቲ ንገረኝ፣ አማራጩን አቅርብልኝ ትለዋለህ ማለት ነው። ወለዚነ ሚን ቀብሊኩም ከበፊታችሁ ያለው ያንተም ያባትህም የቅድመ አያትህም የሁሉም ሰዎች ጌታ ነው እኔን ያስገባኝ በዚህ መሽሩዕ ላይ እንዲሰራ ያዘዘኝ። ለምን ለዓለኩም ተተቁን በዱንያ ላይ እያላችሁ ከአደጋ እንድትጠበቁ። ጌታ ጋር የተጣላ ሰው ለአደጋ የተጋለጠ ነው። በአኺራም ደግሞ ከጀሃነም ከውርደት እንድትላቀቁና እንድትጠበቁ ብሎ ይህን መልእክት ልኮላችኋል። ይህንን የምትፈሩ ከሆነ ይሄ ነው ትክክለኛው አምላክ፣ ለዚህ ብቻ ተገዙና ታዘዙ። ከዚህ ውጭ ያሉት ግን ወይ የእናንተው ቢጤ ደካማ ፍጡሮች ናቸው ሊጠቅሙ ሊጎዱ የማይችሉ፣ ወይ ከእናንተ ያነሱ ናቸው። አይደል እንዴ? ሰዎች የሚያመልኳቸው አብዛኛዎቹ ከራሳቸው በታች እኮ ናቸው። እንጨት የሚያመልክ አለ አይደል እንዴ? ድንጋይ የሚያመልክ አለ አይደል እንዴ? እንጨትና ድንጋይ ከሰው በታይ ነው ከሰው በላይ? ለሰው መገልገያ ብሎ ነው አላህ የፈጠረው። እንስሳውንም የፈጠረው እንደዛ ነው። ሐታ ፀሐይ ጨረቃው ለኛ መገልገያ ተብሎ ነው የተፈጠረው። ግዙፍም ቢሆን በደረጃ እኛ እንበልጣለን ከፀሐይ ከጨረቃ በላይ። ያንን እንግዲህ አላህ Subhanahu Wa Ta'ala ለዓለኩም ተተቁን አለ። ህክማውንም ውጤቱንም ጭምር አስቀመጠው ማለት ነው። እና የአላህን ዒባዳ መቀበላችሁ ለሱ ታማኝና አማኝ አገልጋይ መሆናችሁ ምን ውጤት ያስገኝላችኋል? ለዓለኩም ተተቁን ዩርጃ ለኩም ተቅዋ። በዱንያ ላይ የተለያዩ አደጋዎች ላይ እንዳትወድቁ ትጠበቃላችሁ። በአኺራም ደግሞ ከዘላለም ውርደት ትድናላችሁ። ይህን ከፈለጋችሁ ኻሊቃችሁን ብቻ ተገዙና አምልኩ ሲል ኻሊቅያና ሩቡብያ ኡሉህያ የሚባሉ ነገሮች የማይለያዩ መሆኑን አሳየን ማለት ነው። አለዚ ጀዐለ ለኩም الأرض ፍራሻ አለ። አሁንም እንግዲህ ይሄ ኻሊቅና ራዚቅ አሚረል ከውን የተባለው አላሁ الواحد Subhanahu Wa Ta'ala ለእናንተ ይችን የምትቆሙባትን ምድር እኮ ያነጠፈላችሁ ነው፣ ያዘጋጀላችሁ፣ የደለደለላችሁ ነው ይላል። እሺ ሌላው የምታመልከው ነገር ምን አደረገልህ እስቲ ንገረኝ። በንጽጽር አላህን እናምልከው የምንለው እኛ ይህን የቆምንበትን መሬት የደለደለልን የዘረጋልን እሱ ነው። የምንጠጣውን አየር የፈጠረልን እሱ ነው። የሚያበራልን ፀሐይ የፈጠረልን እሱ ነው። የምንበላውን ምግብ የሚሰጠን እሱ ነው። የምንጠጣውን ውሃ የሚያፈልቅልን እሱ ነው። ባለዕዳ ነን እኮ ይሄ ሁሉ ዳለብንና ለዛ ነው እሱን የምንገዛው። ከእሱ ሌላ ያሉት ግን ምን አደረጉና ነው የምናመልካቸው ብስትል ምንድነው መልሱ?
መሬትን ፊራሽ አደረገልህ። ብትፈልግ ትቀመጥባታለህ፣ ብትፈልግ ትቆፍራታለህ፣ ብትፈልግ የፈለገውን ታረጋለህ። እንዲያረከኝ የማትል ሁሉን ነገር የምትችልህ ማለት ነው። ይህንን የፈጠረልህን ጌታ ነው ልታመልክለው ይገባው ይላል። ወሰማአ ቢናአ ሰማይን ደግሞ ሰቅፍ ማለት ነው። ሰቅፈን ላይ ያስቁጥ ወይም ሲቁ ሰማአ አንተቃ አላል አርድ ይልሃል። መውደቁ የማያስፈራ የሆነ ጣራ አድርጎ በአለም ላይ ያጠልልልህ ይላል ማለት ነው። ሰማይ እንግዲህ ከላይ ያለምንም መደገፊያ من غير عمد ترونها እንዳለው በአለም ደረጃ ጫፍና ጫፉ ከየት እስከ የት እንደሆነ አታውቅም። ግዝፈቱ ውፍረቱ አንዱ ሰማይ ራሱ ድንዳኔው 500 ዓመት የሚያሰር ነው ይባላል። እኛ እንዲህ ስናየው ጨርቅ ወይም የቆርቆሮ ነገር ይመስለናል። ይህን ያህል ግዝፈት ይዞ ባዶ ህዋ ላይ ወጥሮ ያቆመው ቢለቀው ምን ይሆን ነበር? ወይም ሲኩ ሰማይ አንተቃ አለል አርድ በአንድ ጊዜ ቢለቀው በምድር ላይ ያለች በሰኮንድ እንደነበረ ጸጥ ትል ነበር ማለት ነው። ግን ይሄን ሁሉ አላህ Subhanahu Wa Ta'ala ጸጋ ችሮህ ሰማይ በላይ ላይ እንዳይወድቅብህ ወጥሮ ይዞልህ በሰላም እየፈነጠዝክ እንደገና ሌላ ታመልካለህ ባዕድ። ሱብሃንአላህ። ፈላ ተጅዐሉ ሊላሂ አንዳዳ። ስለዚህ ወሰማአ ቢና ወአንዘለ ሚነ ሰማኢ ማአ ከወደ ሰማይ ደግሞ ዝናብን አወረደላችሁ። ዝናብ ውሃ እንደሚወርድ ማንም ሰው ሊክድ አይችልም። አሁንም ሌላ ማስረጃ ነው ይሄ ራሱ ተጨባጭ የሆነ ማስረጃ ማለት ነው። ጌታ ለመኖሩ ምን ማስረጃ አለ ሲል ውሃ ታውቃለህ ትለዋለህ። አዎ። ውሃ ለሰው ልጅ አስፈላጊ ነው ጠቃሚ ነው ትላለህ። አዎ። ከየት መጣ? ማን ያመጣው ውሃ ውስጥ ንገረኝ። የባህሩንም የምንጩንም የጉድጓዱንም የወንዙንም ፈለገው ውሃ የሚባል ነገር ነው። ወጀዐለ ሚነል ማኢ ኩለ ሸይን ሐይ አለ አላህ Subhanahu Wa Ta'ala። ህይወት ያለው ነገር ከውሃ ጋር የተያያዘ ነው። ያለ ህይወት ያለ ውሃ አንድ ህይወት ያለው ነገር መኖር አይችልም። ወሳኝ ነገር ነው ማለት ነው። ይህንን ከወደ ሰማይ ነው ያወረደልህ። ከወደ ሰማይ እንግዲህ ያወረደልህ ለአንተ ጥቅም ብሎ ነው። ምን አይነት ባለውለታ ነው? አንድ ኸሊፋ ስማቸውን ረሳው እንጂ በአንድ ወቅት ሁከማዎች ነበሯቸው፣ አማካሪዎች ይባላል። በጣም በሳል የሆኑ ሰዎች እና የተለያዩ ጥያቄው እያነሱ اعتبار ያደርጉ ነበር። አንዳንድ ጊዜ የሻይ ጊዜ እንደሚባለው የተለያዩ መዝናኛ ቦታዎች ላይ ቁም ነገር የሚያጫውቷቸው አማካሪ ነበሩ ይባላል። እና ውሃ ጠምቷቸዋል። በረሃማ ሰዓት ቦታ ላይ ሄደው ውሃ አምጡ ውሃ አምጡ እያለ ይወተውታል ኸሊፋው ማለት ነው። ውሃ መጣለት፣ ጠጣ። ጠምቶት ነበር በጣም። ተጠጣ በኋላ ያ አማካሪው ሐኪሙ ምን አለ? ያ አሚር አልሙእሚኒን እና ይቺ ውሃ አሁን በቀላሉ ባትገኝ ኑሮ ብዙ ዋጋ ቢጠይቀዎት ምን ያህል ይከፍሉ ነበር አለ ይባላል። እንደው እንደ ጥማቴ ተዚህ በኋላ የተወሰነ ጊዜ ብቆይ ግማሽ ግዛቴንም ቢሆን ሰጥቼ እገዛት ነበር አለ። ግማሽ ግዛት ሀገሩ የሚገዛውን ሀገር በአሁኑ ጊዜ 20 ያ ኸሊፋ ይገዛው የነበረው ሀገር በአሁኑ ጊዜ 22 መንግስት አለበት በአሁኑ ሰዓት። ከዛ 11ዱን ግዛት ሀገር ይሰጠው ነበር ማለት ነው። ውሃ በሀገር ጠፍቶ አንድ እንትን ኩባያ ውሃ ያለ ቢመጣ ይሄን ያህል ካልሰጠኝ አልሰጥህም ቢል እገዛው ነበር አለ። እሺ ተጠጣ በኋላ ሰው ያው ሽንት ነው የሚመጣው ቀጥሎ ማለት ነው። ወደ ሽንት ቤት መሄድ ያስፈለገው ሸንቶ መጣ። ይቺ ውሃ ደግሞ ሽንቷ አልወጣም ብትል ምን ትሆን ነበር አለው። ደግሞ የተረፈውን መምለካዬን ሰጥቼ ቢሆን አስወጣታለሁ አለ ይባላል። እንግዲህ ያለው እንትን ሀብቱ ይሄ ነው። ከዛ በኋላስ ሌላ ችግር ቢመጣ መግዣም የለ ማለት ነው። መምለካው ለሁለት ተከፍሎ ለአንድ ኩባያ ውሃ መግዣ እንደገና ለሽንት መታከሚያ መውጫ ሽንት ይዘጋል እኮ አንዳንድ ጊዜ ነፍስ ግቢ ነፍስ ውጪ ነው የምትሆነው። ያኔ ምን ትሆናለህ? ያን ለማውጣት ራሱ ሌላ ንስፈል መምለካ ልቅ ነበር አለ። ስለዚህ የሰዎች እንግዲህ አቅላቸው ይኸው እንደዚህ የሰው ልጅ አቅል ያላቸው ሰዎች የሚያስቡት ማለት ነው። አላህ የሰጣቸው ጸጋ ምን ያህል ዋጋ እንደሚጠይቅ። ጅሎቹ ግን ይሄ ሁሉ አያስቡም ማለት ነው። ውሃውን ይጋታል፣ ማን እንደሰጠው አያውቅም ማለት ነው። ሆዱ ውስጥ የሚዘጠር ድረስ ይበላል፣ ማን እንደፈጠረለት ሲሳውን አያውቅም ማለት ነው። ምንም የማይጠቅመውን የማይሰማውን የማይለማውን ግዑዝ ደግሞ ከሱ በላይ አድርጎ ይገዛለታል ማለት ነው።
فأخرج به من الثمرات رزقا لكم ይህንን ውሃ ከወደ ሰማይ አዘነበላችሁ። እናንተ ምንም እጅ የላችሁ። ዝናብ እንዲወርድ እኛ ምንም የምናበረክተው ነገር አለ በተስፋ ተመቁለለጭ በስተቀር ዝናብ አልመጣም ካለ ያው እስቲስቃ ስገዱ ነው። ሌላ ምን መፍትሄ አለ? ገንዘብ አዋጡ አይባል፣ በገንዘብ ሊገዛ አይችልምና ማለት ነው። ግን የውሃ ከወረደ በኋላ በቀጥታ በመጠጥነት ብቻ አይደለም፣ በምድር ላይ ላለ ፍጡር ሁሉ ጥቅም ነው የሚሰጠው ማለት ነው። እና በምድር ላይ ያሉ የአዝርት አይነቶች የሚበቅሉት በሱ ነው። አትክልቶች የሚያፈሩት በሱ ነው። እህሎች አዝመራ የሚመጣው በሱ ነው። ለምን እነዚህን ሁሉ በዛ ውሃ እየፈጠረ ያሳድግላችኋል፣ ያፈራላችኋል። ሪዝቀን ለኩም ለእናንተ ሲሳይ እንዲሆናችኋል። አላህ ማን ነው እንደዚህ የሚያስብልህ? እሺ እናትህ እንኳን ይሄን ያህል ማሰብ አትችልም። ተምንዋ ሚስኪን ለእናንተ ለፍጡሮቼ እንዳትቸገሩ ብዬ ዝናቤን ይኸው አለቀብኝ አለንም። ዓለም ተፈጠርኩ ጀምሬ አዘንብላችኋለሁ፣ አዝመራውን አወጣላችኋለሁ፣ አበላችኋለሁ። ስትጠግቡ እኔን ትሳደባላችሁ ይላል። መገዛቱን ትታችሁ ፈላ ተጀአሉ ሊላሂ አንዳዳ ቢላሂ አለይኩም። ኧረ እባካችሁ የሰው ልጆች ለአላህ አጋር አታድርጉ። አላህን የሚወዳደርና የሚፎካከር ከየት አግኝታችሁ ነው እኔ ጋር የምታወዳድሩት? አንዳደን ጀምዕ ኒድ፣ የኒድ ጀምዕ አንዳድ ይባላል እና ሸሪክ ማለት ነው። ለአላህ ሹረካ አታድርጉ። አላህ ጋር የሚወዳደር ከቶውንም የለም። እንግዲህ አንድ ነገር ሊወዳደር የሚችለው ተመሳሳይ ባህሪ ሲኖረው ነው፣ ተመሳሳይ ደረጃ ሲኖረው ነው። ምንም አቻ የሌለውን ወለም የኩን ለሁ ኩፉወን አሐድ። አላህን ከቅራቅንቦው ተንጨቱ ተድንጋው ተጉቶው ጋራ ታወዳድረዋለህ? ምንም ተማይጠቅመው እንኳን እናንተን ቀርቶ ራሱን የማይጠቅም ጋር እንዴት ታወዳድረዋለህ? ወአንቱም ተዕለሙን እናንተ የምታውቁ ናችሁ። እያወቃችሁ ለምን ታጠፋላችሁ? አላህን የሚወዳደር አንድ ነገር እንደሌለ በዓለም ላይ ራሳችሁ ታውቃላችኋል አላህ Subhanahu Wa Ta'ala። ምክንያቱም አፉን ደፍሮ አላህን የሚያክል አለ ብሎ የሚናገር ሰው የለም። ለምን መሳቂያ ሆናለሁ ብሎ ስለሚፈራ ለካፊርነቱ እንኳን ግድለሽ ቢሆንም ለትዝብት ፈርቶ አላህን የሚያክልማ አለ ማለት አይችልም ማንም ሰው። ይሄ ማለት ምንድነው? እሱን የሚያክልና የሚወዳደር እንደሌለ አውቋል ማለት ነው ውስጡ። ወአንቱም ተዕለሙና አነ ገይሪ ላ ዩሳዊኒ ወላ ዩጃሪኒ፣ ከኔ ሌላ ያለ ሊወዳደረኝ ሊፎካከረኝ እንደማይችል እናንተ ራሳችሁ በውስጣችሁ ታውቃላችሁ። ይህን እያወቃችሁ ለምን ራሳችሁን ታታልላላችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ ተወዳዳሪና ተፎካካሪ አቻ ቢጤ ተቀራራቢ ነገር ቢኖር ኑሮ አይ ገሌም ከገሌ ምን ያንሳል ይባላል። አላህ ጋር ማን ነው የምታወዳድረው ያለው? አንተ ራስህ እንኳን ህሊናህ እንኳን ያውቃል እኮ ይሄንን ይላል አላህ Subhanahu Wa Ta'ala። قال ابن كثير رحمه الله እነዚህን ሐዲሶች አያቶች መነሻ በማድረግ ታላቁ ሙፈሲር ኢብኑ ከሲር ረሂመሁላህ ምን አሉ? الخالق لهذه الاشياء هو المستحق للعبادة። አሁን እንግዲህ ቀደም ሲል የተፈጠሩት የዓለም አንኳሮች ናቸው፣ ወሳኝ የሆኑ ነገሮች። እንግዲህ የፍጥረታት አይነት ቁጥሩ አይዘለቅም ትንታኔ ውስጥ ሲገባ ማለት ነው። ግን ሌትና ቀን፣ ፀሐይ፣ ጨረቃ፣ ከዋክብት፣ ዝናብ የሚባሉ ነገሮች ወሳኝ ነገሮች ናቸው ማለት ነው። በዚህ ዓለም ላይ እነሱ ከሌሉ መኖር አይቻልም። እነዚህን ሁሉ ያስገኘው እኮ ማን ነው? هو المستحق للعبادة አላህ ነው። ስለዚህ አምልኮም የሚገባው እሱ ብቻ ነው። ከሱ ውጭ ያሉ ግን አሁን የተባሉት የፍጥረታት አባላት ናቸው። ራሳቸው ፍጡሮች ናቸው። ፍጡሮች ከሆኑ አንተ ጋር ተሰልፈው ጌታቸውን ይገዙ፣ አባል ነው። ታንተ የሚበልጡበት ምክንያት የለም። አላህ ግን ማንም ተፎካካሪና ተወዳዳሪ እስከሌለው የሁሉም አጠቃላይ ገዥ መሆን ያለበት የሁሉም አምላክ መሆን ያለበት እርሱ ብቻ ነው ማለትን ነው የሚያሳዩን እነዚህ አያቶች በጥቅሉ ይለናል ማለት ነው። ስለዚህ እዕቡዱ ብሏልና አላህ Subhanahu Wa Ta'ala የዒባዳ አይነቱ ምን ያህል ነው፣ ምን ምን ነገር ነው ዒባዳ የሚባለው ወደሚለው ወደፊት በሚቀጥለው እንመለስበታለን አላህ ካለ። የዛሬው ደርሳችን እዚህ ላይ ይቆማል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይኩም ሰላም አለይኩም።
ጥያቄ ካለ ጥያቄ አለ? አንድ ጥያቄ አለ።
እሺ።
ሌሎች ጥያቄ በዘረዘሩልን ወይ ደግሞ በሸርህ ባደረጉልን አያ ውስጥ استوى على العرش የሚል ከሊማ አለና እዛ ጋር ምናልባት በአማርኛ ሲተረጉሙት በተለያየ አይነት መልኩ ሊያስቀምጡት ይችላሉ። በተለይ ደግሞ አንዳንዶቹ ተደላደለ እንደዚህ ሌሎች ቃላቶች ተመሳሳይ ቃላቶችን የሚጠቀሙበት ሁኔታ አለና በአማርኛ ስንተረጉመው ወይ ደግሞ በአማርኛ አንድን ሰው የማያውቀውን ሰው ለማስረዳት ወይ አያውን ለማስረዳት ምን አይነት ቃላቶችን ነው መጠቀም ያለብን?
አዎ፣ እነዚህ አይነት ቃላቶች ብዙ ጊዜ ሰዎች ከቋንቋም አኳያ ትክክለኛ ግንዛቤ የሌላቸው ሰዎች በቁንጥል ሐሳብ የራሳቸውን ግምት ይወረውሩና ሰውን መሽኪላ ላይ ይጥላሉ ማለት ነው። ስለዚህ መጀመሪያ አረበኛው ላይ እንትን ማረጋገጥ አለብን። አረበኛው እንግዲህ ሌሎች ቋንቋዎች በትርጉም ነው የሚመጡት ማለት ነው። አረበኛው ግን የዲኑ የመጣበት ነው። ስለዚህ ዲኑ የመጣበት የቋንቋ ባለቤቶች እንዴት ነው? በተለይ ዑለሞች የቋንቋ ሊቅ የሆኑ ዑለሞች አሉ። እና ይሄን ነገር ثم استوى على العرش የሚለው ሰባት ቦታ ነው ቁርአን ውስጥ በተደጋጋሚ የተነገረው ማለት ነው استوى የሚለው ቃል። ስለዚህ ምን ብለው ፈሰሩት? ሰለፎች በሚባልበት ጊዜ على فهم السلف الصالح ይባላል ብዙ ጊዜ በተለምዶ ሰው አንድ ነገር እኔ ተመድር ተነስቼ በራሴ ግምት ዝም ብዬ የሆነ የመጣልኝን ቃል ተጠቅሜ መተርጎም የለብኝም፣ የአላህን ቃል ማለት ነው። ያን ነገር ሰለፍ ይኖርሃል፣ ቀዳሚ አርአያ የምታረገው በዚህ በሙያ የሚበልጥህ የተሻለ ሰው ይኖርሃል ማለት ነው። ስለዚህ ይሄ ነገር ከነብዩና ከሰሃቦች ጀምሮ እስካሁን ድረስ ብዙ ትውልዶች አልፈውበታል ማለት ነው። በነዛ ሁሉ ትውልዶች ባለሙያዎቹ ምን ይላሉ ስለዚህ ቃል? በተለይ ረዒል አልአወል የሚባለው የመጀመሪያው ምርጥ ትውልድ የሚባለው ኸይሩል ቁሩን ቀርኒ ثم الذين يلونهم ثم الذين يلونهم የተባሉት ወሳኝ ናቸው። ምክንያቱም يفهمون الاسلام اكثر مما نفهم፣ እኛ ከምንረዳው በላይ በጣም ነው የሚረዱት ማለት ነው። ምክንያቱም ባለቤት ናቸው። ከማ ኡንዚል በጊዜው ነብዩ ጋራም ነበሩ ሱሐቦች በተለይ እነዛ ምን አሉ በሚባልበት ጊዜ ስሙው ማለት ራሱ እንደ ቋንቋ ወሰደው። መጀመሪያ ሰማ የስሙ ስሙወን አላ ያዕሉ ዑሉወን ወዝነ ወማዕና በ dictionary ደረጃ علا يعلو علوا፣ علا فعل ماضي ነው፣ يعلو فعل مضارع ነው፣ علوا مصدر ነው አይደለም? نفس الكلمة سما يسمو سموا ተስሪፉም አንድ ሳይለወጥ ማለት ነው። ሰማ የስሙ ስሙወን ስሙ ወላሚር ትላለህ አይደለም? ምን ማለት ነው? ተሁሉ በላይ የሆንከው ማለት እኮ ነው። ታላቃችን ተሁሉ በላይ የሆንከው እያልክ ነው ሰውን እንኳ ማለት ነው። ዑሉው ማለት ያ ነው፣ ነፍሰ ሸይ ነው ማለት ነው። ስለዚህ ኢማሙ ማሊክ ምን አሉ እና ما معنى استوى ሲሏቸው والاستواء معلوم አሉ። አረቢ አይደለም እንዴ? እስቲዋ እንዴት ይጠፋል? ما معنى العلو ብሎ ቢጠይቅ አንድ ሰው ሰው አይስቅበትም? ما معنى العلو ሲል ከታች ያለው ሰውዬ አንዱ ከላይ ነው ያለው። ዑሉው የሚባል ነገር ምንድነው ይባል? ዑሉው ማለት ተላይ መሆን ማለት ነው። እሺ ተላይ መሆን ምን ችግር አለው? ስሙጉም ነፍሰ ሸይ ነው፣ በቃሉም አይበላለጥም። ይሄኛው በአይን ይጀምራል፣ ይሄኛው በሲን ይጀምራል። ሁለቱም ፊደል እንኳን ቁጥሩ አይበላለጥም። ስሙ ወዑሉ ነው። ይሄን ምን አሉ ኢማሙ ማሊክ? አልእስቲዋኡ ማዕሉም አሉ። ይሄማ ሳይታለም የተፈታ እኮ ነው፣ የቋንቋ ሰዎች ሁሉ ያውቁታል። ዑሉው እንደ ምንድነው ትርጉሙ ተብሎ ይጠየቃል እንዴ አሉ። ግን ምናልባት ለማለት የፈለግከው ከይፉን ይሆናል ልጠይቅ የፈለግከው ወልከይፉ መጅሁል አለ። አየሁ ሱብሃንአላህ ዋዲህ በቃ አላህ ተሁሉ በላይ ነው ማለት ምን እንከን አለው? ምን ችግር አለው? አላህ ከሁሉ በታይ ነው እንበል እንዴ ታዲያ? ወይም እንደኛ እኩል ነው ፍጡሮች ጋር እንበል እንዴ? አላህ ከሁሉ በላይ ነው ስንል አርሽ የተጠቀሰው ለምንድን ነው? አርሽ የመጨረሻ የፍጥረታት ቁንጮ ነው፣ መደምደሚያ ነው ማለት ነው። እንግዲህ እንኳን ከመሬት እንኳን ከሰማይ ቀርቶ ተአርሽ በላይ ነው የምንለው ያለው ማለት ነው። አላህ ተአርሽ በላይ የሆነ ጌታ ነው። ስለዚህ ለዓለም ሁሉ በሙሉ ዓለምን ወደታች ነው አላህ Subhanahu Wa Ta'ala የሚያያት ማለት ነው፣ ከሁሉም በላይ ነውና ይሄ ነው አለል አርሽ እስተዋ ማለት አለል ከውን እስተዋ ነው አስለል ማዕና።
ከዓለም በላይ ነው ማለት ነው አጠቃላይ። ስለዚህ በሌላው ቦታ أأمنتم من في السماء ይልሃል። በሰማይ ያለውን ጌታ እናንተ ላይ እርምጃ እንዳይወስድባችሁ ምን ትተማመናላችሁ ይልሃል። أأمنتم من في السماء፣ ሰማእ ማለት ምን ማለት ነው? ሰማእ ስሙው ነው። አሁንም እኮ من السمو ነው ሰማይ የተባለው ራሱ። ስለዚህ الجهة العلو ሰማይ ይባላል። ስለዚህ የቋንቋ ሰው ምን ይላሉ? السماء كل ما علاك وارتفع عليك። ሰማይ ማለት ከዚህ ይጀምራል ማለት ነው። ከራስህ ቀጥሎ ያለው ሰማይ ነው በሙሉ። ይቺ ኮርኒስ ሰማይ ናት። ከዛ በላይ ደግሞ ሌላም ካለ ያ ሌላ ሰማይ ነው፣ ሌላም ሰማይ ነው እያለ ይሄዳል። ከላይ የሆነ ነገር ሁሉ ሰማይ ይባላል ማለት ነው። ስለዚህ አርሽ ስሙ የሚጠቀሰው ለምንድን ነው? የመጨረሻ የዓለም መደምደሚያ ስለሆነ ብቻ ነው። ሌሎቹ ንዑሳን የሆኑ ፍጥረታቶችን የበላይ ነው የበላይ ነው ብለን ሲያበቃ አርሽማ ግር እንዳይልህ ታርሽም በላይ ነው አለህ። በቃ ችግር ተፈታ ማለት ነው እንጂ ታርሽ በላይ አርሽ ላይ ተቀምጧል፣ አርሽ ላይ ተኝቷል፣ አርሽ ላይ ቆሟል ለማለት አይደለም። ይሄን የሚፈህሙት አሉ፣ የራሳቸው ችግር ነው ማለት ነው። ምክንያቱም ታርሽ በላይ ከፍ ያለ ነው እንጂ ያለው አርሽ ላይ ተቀምጧል አይደለም የተባለው። ይሄንን ሙኸሪፎች ናቸው የሚያመጡት አውቀው ስምን ለማጥፋት ሰለፎችን እንትን ለማለት አርሽ ላይ ቁጭ ብሏል ብሎ እኮ ነው የሚናገረው ይላል። ማን ያለህ? አንድ ኪታብ ላይ ቁጭ ብሏል ወይ ቆሟል የሚል አንድ ኪታብ ላይ አይገኝም በዓለም ቢፈለግ። ከዛቢን ግን ለጃሂሎቹ እንደዛ አድርገው ነው የሚነግሯቸው እንዲቀፋቸው ማለት ነው፣ እንዲሉ ማለት ነው።
እንደውም መላኢካዎች
አላህን የማይፈሩ ምን አይነት አራዊቶች ናቸው! በውሸት ህዝብን ገደል ይጨምራሉ ማለት ነው። አላ ወርተፋ ማለት ነው። ስለዚህ አልእስቲዋኡ ማዕሉም ሊአነሁ ارتفاع ሙጥለቅ፣ ከሱ በላይ ምንም የለ፣ የመጨረሻ የበላይ ሁሉ የበላይ እሱ ነው ለማለት ነው። ቢማ ፊህ العርሽ አርሽም ሳይቀር ከሱ በታች ነው ማለት ነው። ከዛ በኋላ ተአርሽ በላይ እንዴት ሆኖ ነው ያለው፣ በምን ሁኔታ ነው የሚለው እሷ መጅሁል ናት አሉ። አየህ፣ እሳቸው ደግሞ ይሄን የወሰዱት ኢማሙ ማሊክ ታቢዒ ናቸው። ከኡሙ ሰለማ የተቀበሉ ታቢዒ አሉ። ከዛ ነው የወሰዱት። ስማቸውን ረሳሁት። ኡሙ ሰለማ የነብዩ ባለቤት ናቸው። ይችን ተፍሲር መጀመሪያ የተናገሩት ኡሙ ሰለማ ናቸው። አላ ወርተፋ የምትለውን ቃል ከዛ ነው የመጣው ማለት ነው። ስለዚህ ችግሩን የሚፈጥሩት ራሳቸው ሙሻሪቦቹ ናቸው ማለት ነው እንጂ ችግር የለውም እነሱ ራሱ። ረሱል አለይሂ ሰላቱ ወሰላም ቁርአን በሳቸው አይደለም የወረደው፣ አይገባቸውም፣ አያውቁም። ስለ አላህ ክብር ደግሞ ከሳቸው የበለጠ የሚያውቅ ሰው አለ? ምንድነው ስለዚህ ጉዳይ? ባሪያዋን ሴትየዋ የፍየል እረኛ ነበረች። ፍየል እረኛ ቀበሮ በላባትና በጓን አለቃዋ ሲመጣ የት አለ ጨቅላዋ ሲላት አውሬ በላት አለ። የታባሽ ነሽ ነው አንቺ አትጠብቂም እንደ ብሎ ደበድባ ሰውየው ተናዷል። ሰውና ነውና ኋላ ስቅስቅ ብላ ስታለቅስ ሲያየው ሙእሚን ነው ደግሞ ይችን ምስኪን እንደዚህ አረኳልና ደነገጠ። ይህን ጊዜ ወህይ ወርዶ ጉዴ ፈልቶ ይሆናል ብሎ እየተርገበገበ መጣ ነብዩ ጋር መጣ። ያ ረሱላህ እኒ ሀለክቱ አላቸው። ጠፋሁኝ። አንዲት ምስኪን ልጅ ነበረ በግረኛ በጎቼን ጠብቂ ብዬ ሰጥቻት አውሬ ስታስበላብኝ ተናድቼ ራሴን አልተቆጣጠርኩም፣ ደበደብኳት። ስቅስቅ ብላ ስታለቅስ ደግሞ ደነገጥኩኝ። እንዲያው ምን ይሻለኛል፣ አላህ ይቆጣይብኝ ይሆን? እስካሁን ወህይ አልመጣም አለ። ይሄማ ከሆነ በጣም ከባድ ነው አሉ። እንደፈራው አምጣት እስቲ አሁን መጀመሪያ እሷን ላናግራት አሉ። መጣች። ስትመጣ እና ሰውየው ተርበድብዷል። እኔ እንደው አፉ ሁር አረጋታለሁ እንደው ብቻ አላህ እንደ ጉዴን እንዳያፈላ ምናምን አለ። ቆይ ቆይ ሁር ተማለት በፊት ጥያቄ አለኝ አሉ። እሷ ማንነቷን ማወቅ እፈልጋለሁ። መጣች። ሰላም አለይኩም ሰላም፣ አንቲ ሙእሚና? ነዓም አለች። አይነ አላህ ተመልከት፣ አይነ አላህ ግልጽ ጥያቄ፣ አላህ የት ነው አሏት። ለአንዲት በግረኛ ፊ ሰማ አለች። ጣቷ እንደዚህ ቀስራ በላይኛው ዓለም ነው አለች። ሰማውን ፊል ዑሉው ነው እንግዲህ እሷ ስለ ሰማይ ተፋሲልም አታውቅ፣ በረኛ ናት። አርሽ ይባል ኩርሲ ይባል ምን የምታውቀው ነው። ወደ ላይ ነው ብቻ የሚመስለኝ አለች፣ ወደ ላይ ነው የሚሆነው አለች። أعتقها فإنها مؤمنة አሉ። في صحيح البخاري ያለ ሐዲስ ነው ይሄ። ሱብሃንአላህ። ይሄ ነገር እንግዲህ እልባት አልሰጠም ቢላህ የነብዩ ቃል ራሳቸው ጠይቀው፣ በአሁኑ ጊዜ ግን አይነ አላህ ብለህ ብትጠይቅ አይ ዶክተር አንተ ካፊር ነው የሚልህ። የነብዩን ጥያቄ ስለተናገር ካፊር ነው የሚልህ ቀጥታ። ይሄንን አይነ አላህ ብሎ የሚጠይቅ ሰው ካፊር ነው ብለው ኪታብ የጻፉ ማአት ሰዎች አሉ።
በዓለም እስላም ውስጥ في صحيح البخاري የነብዩ ቃል እንግዲህ أين الله ብለው ጠየቁ። ደግሞ في السماء ስትል ኸጦ ቢሆን ኑሮ أخطأت አይሏትም። بل شهد لها بالإيمان أعتقها فإنها مؤمنة። ተይ በላይ እስቲ ስለ እስቲዋ ታሁን በኋላ ንትርክ ያስፈልጋል ያ አኺ? ከይ በላይ ምን አይነት ማስረጃ እንዲመጣ ይፈልጋል ማለት ነው። አጸደቋት፣ ጠየቋት፣ መለሰች። ራይ ካደረጉ መልሱ እንዳው ሙእሚን ነሽ ብለው መሰከሩላት። ዒትቅም እንድትደረግ አዘዙ። ዒትቋን ተጎናጸፈች። ከዚህ በኋላ ሰዎች ሹቡሃት እየፈጠሩ ሰውን እያደናገሩ እንደገና አህለል ሐቅን ስማቸውን እያብጠለጠሉ ሐቅን እያጠለሹ በዚህ ብቻ ለመኖር የሚፈልጉ አጭበርባሪዎች ሁልጊዜም ችግራቸው አይፈታም። ግን አህለል ሐቅ አንድ ሰው ቀን ፀሐይ ተወጣ በኋላ ቀን ነው ወይ ብሎ ይጠይቃል? እውር ካልሆነ በስተቀር ይሄ የሚያከራክር የሚያጠራጥር ነገር አይደለም። እና አንድ እስቲዋ ማለት ارتفاع ማለት ነው። على الكون كله ታአርሽ ተዓለም በላይ ነው። አላህ ተዓለም በላይ ነው። ሌላ ማአት ንሱሶች አሉ ይህን የሚያመለክቱ ራሱ ማለት ነው። ተዓለም በላይ ነው ሲባል ምን ልትሆን ነው? አንተስ ምንድነው የምትለው ስትለው አላህ في كل مكان ይልሃል ማለት ነው። ማን አለህ እንደዚህ? እና ما تكون في شأن ያ ሱረቱል ሐዲድ ላይ ያለውን አያት ይመጣል ማለት ነው። ما يكون ثلاثة إلا هو ثالثهم إلا هو رابعهم የሚለውን አያት ያ እንደዚህ ማለት አይደለም። ያ አያት በዕልም ይጀምራል፣ በዕልም ይደመድማል። አላህ በኢሃጣው በዕልሙ ከሁሉ ጋር ነው። በዛቱ ግን ከሁሉ ቦታ ነው አትልም ማለት ነው። ከሁሉ ቦታ ማጋ ካንተ እግር ስርም ሊሆን ነው እኮ አንተ እየረገጥከው ነው የምትሄደው አላህን ማለት ነው። አንተ የቆምክበት ምድር ቦታ አይደለም። ተዛ የባሰ ደግሞ ሽንት ቤት አለ። ሽንት ቤትም አላህ አለ ልትል እኮ ነው ነገር። አዛባ የመራሂድ መኻዘን አለ አይደለም እንዴ? እዛም ቦታ ያም መካን እኮ ነው፣ እዛም አለ ልትል ነው። አንተ ፍጡር እንኳን ልትኖርበት የማይገባ ልትሰማው የማትፈልገው ቦታ ሁሉ አላህ አለ ልትል እኮ ነው። በዛት ከሆነ ማለት ነው። አያችሁ ፈዲሃ ይሄ ሁሉ እንግዲህ የጀህል ገባእ ነው። አቂል የሆነ ሰው እንዴት ይሆናል? አንድ ክብር ያለው እንኳን ሰው በሰው ደረጃ ተራ ቦታ እኮ አይቀመጥም። ባለስልጣናትን ውሰዱ። በአንድ ከተማ ውስጥ ራቂ የሆነ ልዩ የሆነ ተሻለው ቦታ ነው ሰፈራቸው የሚሆነው። ባለስልጣናቶች አይደሉም እንዴ? እንደ መንፉሃ እናንተ እነዚህ መልሃማ የበዘበሰው ሸለቆ ውስጥ ይሰራል አንድ ንጉስ። ሰው እንኳን በአቅሙ በጣም የተሻለ ብርቅዬ የሆነው ቦታ ይኸው ዑለያው ምናምኑ ነው የሚሆነው ማለት ነው። ሰው እንዴት ረበል ዓለሚን ሁሉ ቦታ ነው ትለዋለህ? ሁሉ ቦታ ታንተም ጫማ ስር ጉድጓድ የሚቆፍሩትም አዛባ የሚዝቁትም ሰዎች ዘንዳ እዛም ቦታ አለ አላህ እያልክ ነው። ደግሞ ይሄ ከሆነ መኽሉቃቶች አማኪኖች ብዙ ናቸው። አላህ አንድ ነው። እንዴት ብሎ ነው ሁሉ ቦታ የሚሆነው? እሺ ደግሞ ከቁጥር አኳያ እንደው በሎጂክ እንደ የቦታው ጽዳትና ምኑን ተወውና ይሁን ግድ የለም ከተባለ አላህ እኮ አንድ ነው እያልን ነው የምናምነው። ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ነው። አንድ ነው ብለት ያበቃ አንድ ሰው በዓለም ዙሪያ ቦታ ተባለ ሁሉ ላይ አለ ስትል ምን ማለት ነው? በበላይን የሚቆጠር አላህ ነው የሚኖረው ማለት ነው። ወይም አንድ ጌታ ዓለምን ሞልቶ ወጥሮ ይዟታል ነው የምትለው ማለት ነው። ይሄ ሁሉ ችግር
الآية الذي ذكرته ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم
ولا خمسة إلا هو سادسهم
ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما كانوا يعملون.
بما عملوا أحصى الله. ስለዚህ ይሄ ዒልሙን ነው አላህ የሚያመለክተው። በአሁኑ ጊዜ ቴሌፎን ሲደወልልህ እንደው ባጭሩ ቴሌፎን ሲደወልልህ አንዳንድ ጊዜ ስሙ ይወጣል። የማታውቀው ሰው ድምጹም ስትሰማው አላወቅከውም። ምንድነው የምትለው? መመዒ አትልም? መመዒ አትልም? አንተ ጋር መሆኑን اعتراف እኔ ጋር ያለው ማን ነው የሚያናግረኝ ያለው ለማለት መመዒ ነው የምትለው። ይሄ ሰውዬ ግን ከጎንህ ነው ያለው አለ አንተ ጋር። ፍጡር ራሱ ሌላ ዓለም ሆኖ ከአሜሪካ ሊደውል ይችላል፣ አውስትራሊያ ሊደውል ይችላል። ግን መመዒ ትላለህ፣ መዕያውን اعتراف ታደርጋለህ ማለት ነው። ግን አላወቅከውም። አያችሁ፣ ቋንቋዎችን እኮ መረዳት ትልቅ ብልህነት ነው። ሰዎች አንድ ሀገር አንድ ነገር ሲፈጠር ሙዛሃራ ይወጣል። በአሁኑ ጊዜ ድጋፍ፣ ተቃውሞ በዓለም ሁሉ ይወጣል እኮ አይደለም እንዴ? ስለ አብረን እናንተ ጋር ነን እያለ ነው መፈክር የሚያደርገው። የት ነው አንተ አውስትራሊያ ሆኖ አሜሪካ ሆኖ እናንተ ጋር ነን ይላል። ይሁን አቋሜ እናንተ ጋር ነው ማለት ነው አይደል እንዴ? ሐሳቤ እናንተ ጋር ነው ማለት ነው። በአካል አብረን ነው ማለት እንዴ? በአካል አብረን ነው ብትል ይስቅብሃል ሰው ማለት ነው። እንዴት አድርጎ ስንት ቀን መብረር አለብህ እዛ ጋር ለመገናኘት? በቀላሉ ቋንቋው እንኳን እንደው የዲኑን እንትን ተወውና በቋንቋው ብትረዳው እኮ በዲህ ነው፣ ማንም ነገር የለም። እኔ ካንተ ጋር ነኝ ይልሃል ማንም ሰው በዚህ ጉዳይ እኔ ካንተ ጋር ነኝ ይልሃል። ግን ሰፈራቸው የተለያየ ነው፣ ሀገራቸው የተለያየ ቦታ ነው። በዛ ሐሳብ ላይ አንተና እኔ ተስማምተናል ማለት ነው። አላህም ከዓለም እንደ ሁሉን ነገር ከኔ ጋር ነው ከእናንተ ጋር ነኝ ማለት ላ ዩሽግሉሁ ሸእኑን አን ሸእ፣ አንድ ነገር ከሌላ ነገር አያዘናጋውም። ሁሉን እንዳንድ ይቆጣጠረዋል። ማ ኸልቁኩም ወላ ማን አልከኝ ወላ ባዕሱኩም ኢላ ከነፍስ ዋሂዳ። አየው ቅርቡም ሩቁም ትልቁም ትንሹም የበላዩም የበታችሁም ፍጥረታት በሙሉ እንዳንድ ሰው ናት አለ። አተሰረፊያ ሁሉንም እንዳንድ ነው። ይሄ ሁሉ ግልጽ ነው። ስለዚህ ቁርአንን አንዷን አያት ብቻ መዘን እንደፈለግን እየፈተን እንደፈለግን እያጠማዘዝ ለምን ነው ሰው የምናደናግረው? ቁርአንን የምታምንበት ከሆነ ካሚለ ሙተካሚላ አያቱ አንዱን ሙጅመል የሆነው ሌላው ተፍሲር ያደርገዋል ራሱ። ሁሉን አያት ብናምንበትና ብንረዳው የሁሉ ችግር የለም። ግን የዛ አይነት ችግር የሚፈጥሩት አብዓድ الناس من كتاب الله አስለን ቁርአንን አያውቁትም። ለፍዙን እንኳን መቅራት የማይችሉ ሰዎች ናቸው። ሽንጣቸውን ግትረው በዚህ ላይ ሹቡሃት የሚያመጡብህ ማለት ነው። ለምን አላህ ነግሮናል ማለት ነው። አመ الذين في قلوبهم زيغ فيتبعون ما تشابه منه ለምን ابتغاء الفتنة وابتغاء تأويله ይላል። ቁልጭ አድርጎ ሀደፋቸውን ጭምር እኮ አስቀመጠልህ። ሰዎች አያት ለሁለት ይከፈላል። منه آيات محكمات هن أم الكتاب وأخر متشابهات። ቁርአን ይሄ ነው። አንድ ዋዲህ አውضح الوضوح የሆነ አያት አለ። ማንም ሰው ቋንቋ የሚያውቅ ወደ ግራ ወደ ቀኝ ሊጠመዝዘው የማይችል ቁል ሁወ አላሁ አሐድ አለ። እንግዲህ ምን ታደርገዋለህ? ሁለተኛ ሶስተኛ ማለት ይችላል። እና ከዛ ሌላ ግን ወኡኸሩ ሙተሻቢሃት አለ። አሻሚ ትርጉም ያላቸው የተለያየ احتمال ያላቸው አያቶች ይመጣሉ። እዛ ላይ ነው ሰዎች የሚለዩት ማለት ነው። እነዛ አሻሚ ትርጉም ያላቸው ላይ ሰዎች ሁሉም በየዝንባሌያቸው የሚለያዩት እዛች ላይ ነው ማለት ነው። እና فأما الذين في قلوبهم زيغ በልባቸው ጥሜት ያለባቸው ያችናት ዋና እንትናቸው መጠቀሚያቸው። ዋዲህ የሆነውን አያት አይፈልገውም። ለምን ዋዲህ የሆነውን አያት ማንም ተራ ሰው ስለሚታዘበው ስለሚስቅበት እንዴ ምን ማድረግህ ነው ይላል ማለት ነው። እንግዳውሳ እንዳሁኑ ያለውን አያት ያመጣል። ማዓኩም አይነማ ኩንቱም ብሏል አይደለም እንዴ? ቁርአን አይደለም እንዴ ይላል። አዎ ወማዓኩም አይነማ ኩንቱም ያለው ግን ዓሊሙል ገይብ ወሸሃዳ ከሚለው ጋር እንዴት ታየዋለህ? ቅርብንም ሩቅንም አውቃለሁ ሁሉም ዘንድ ቅርብ ነኝ እያለ ነው አላህ። ይሄኛውን አታምንበትም ትለዋለህ ማለት ነው። አንዱን አያት በአንዱ አያት ያምታታልሃል። ስለዚህ እንዳውም በደንብ አይን የከፈቱትማ ወይም አይን ያወጡት ምን ይላሉ? ሙተሻቢህ ላይ ዋና ተርኪዝ የሚያደርጉት ሙተሻቢህ ላይ ነው። ይሄ እናንተ አታውቁም፣ ሱጡርዮች ናችሁ፣ እኛ ሱዱርዮች ነን። እኛ ሚስጥሩ የሚገባን እንዲህ አይነቱ ነውና የኛ መሻይኾች እንደዚህ ብለው ነው የፈሰሩት ይልሃል ማለት ነው። የዛ ጊዜ ከክ ትላለህ። እውነት በቃ አንተ የማታውቀው ዕልም ያለው ይመስላል። ውሸቱ ወላሂ የለውም፣ ምንም ነገር የለም፣ አበደን የለውም። እውቀት ቢፈልግ ኑሮ ሙተሻቢሃት በሙሕከም ነው የሚዳኘው። ሙሕከም ዋዲህ ነው። ሙተሻቢሃት የፈለገው احتمال ቢኖር ዙሮ ዙሮ ከሚገዛው በሙሕከሙ ነው። ከሙሕከሙ የተለየ ሐሳብ አንድ ሙተሻቢሃት ሙስተቂል የሆነ ሁክም ታንድ ሙተሻቢህ አያት ተወስዶ አያውቅም። ዋዲሑ የሆነው አያት ነው ሁልጊዜ ሐራምንም ሐላልንም ኸይርንም ሸርንም የሚወስነው ማለት ነው። ያኛው ተበዕ ነው የሚሆነው። ተታወቀም ታወቀ፣ ካልታወቀም ምንም የጎደለው ነገር የለም። የሙሕከማቱ ተከታይ ነው የሚሆነው። እነዛ ግን ገልብጠው ሙተሻቢሃን አስል አድርገው ሙሕከማቱን ተከታይ ነው የሚያደርጉልህ ማለት ነው። ስለዚህ ለምን ሲባል ابتغاء تأويله وابتغاء الفتنة አለ።
ሰውን ለማወናበድ እንዲመቻቸው። ምክንያቱም ግልጽ የሆነውን አያት ላይ ማወናበድ አይቻልም። አጠራጣሪውና احتمال ያለው ከሆነ ግን አንተ ባይገባህ ነው እንጂ እንደዚህ እኮ ነው ብሎ ለማምታታት እንዲመቻቸው እዛ ላይ ነው focus የሚያደርጉት ይላል ማለት ነው። አላህ አዕለም።
ባረከላሁ ፊኩም። እዚህ ጋር ማለት
ወቅት ሄዷል በጣም።
ብለዋል። አዎ፣ አሁን ለምሳሌ ያው በአንዳንድ ዑለማዎች የተፈሰረው የሊቁ ቢጀላሊሂ አለ። ሁለተኛ ደግሞ አንዳንዱ አሁን እንደዚህ ሙተሻቢህ እንደሚያመጡ ደግሞ ለምሳሌ መሐመድ እስተውላ ብለው ይፈስሩታል። ይህን ትንሽ ብታብራሩልን ባረከላሁ ፊኩም።
እስተውላ አስለን አጅሃል አልጃሂል የሆነ ሰው ነው እስተውላን የሚያመጣው። ብዙዎቹ አህለ ሹቡሃ ይሄ ነው እንደው ምርጫቸው፣ እስተውላ የሚለው ነው ማሸሻ እየመሰላቸው። እስተውላ ቁርአን አይደለም እኮ መጀመሪያ ከየት መጣ እስተውላ? እስተውላ ነሰል ቁርአን አይደለም፣ ነሰል ሐዲስ አይደለም እኮ። እስተውላ ከየት ነው የወሰዱት መሰለህ? ተዘፈን ነው የተወሰደ፣ ተዘፈን ቃል። ይሄ አሁን እስተውላ የሚለውን ሲናገር ደስ ይላቸዋል። ቃሏ ተመሳሳይ ስለሆነ እስተውላ ጋራ ትክክል መስሎ ይታያቸዋል። ይሄ እስተውላ ከየት መጣ? የሰይጣን ቋንቋ ነው እኮ። እስተውላ ቁርአን አይደለም ያ አኺ፣ باتفاق العالم ሱና አይደለም። ተየት ነው የተወሰደው? قد استوى بشر على العراق من غير سيف ودم مهراق ይላል። አንድ ኢራቅ ሀገር ቢሽር የሚባል ፖለቲከኛ ነበረ። መፈንቅለ መንግስት አደረገና ሀገር ተቆጣጠረ ማለት ነው። ወያኔ ሆኖ መጣ ማለት ነው። አሁን ሳይታሰብ ብዙ ደም ሳይፈስ እንደው ድንገት ነው ድብን አድርጓቸው ቅባላ ሄዶ ያኔ የጊዜው ገጣሚ የነበረው ሰውዬ፣ ያው ገጣሚና ጋዜጠኛ እንግዲህ ካለው ጋር እያጨበጨበ መብላት ነው አይደለም እንዴ? እሱን ማወደስ ጀመረ እንዲያቀርበው ምን አለ? قد استوى بشر على العراق من غير سيف ودم مهراق አለ። ይሄንን ሲሰማ አሚሩ ጥሩልኝ ነው፣ ሊሸልመው ነው ማለት ነው። እና ቢሽር እኮ በጣም የተሳካለት ፖለቲከኛ ነው አለ። ኢራቅንም ያህል ሀገር እንደው በቀላሉ ደም ሳይፈስ ሰው ሳያልቅ ስልጣኑን ባንድ ተቆጣጠረው አለ። ይሄንን ብሏልና ሻዒሩ ብለው ነው ማስረጃ የሚያመጡልህ ያንተ ሸኾች ማለት ነው። የፖለቲካ መፈንቅለ መንግስት ያደረገውን ሰውዬ ሲያወድስ እንወር ባይ አጭበርባሪ ነው፣ የራሱ እንወር ባይ እኮ ነው። እንዲህ አድርገህ አወደስከኝ ብሎ እሱ ሊወደድ የገጠመው ግጥም ነው። እና من غير سيف እንግዲህ ነጭ መፈንቅለ መንግስት ይባላል። ብዙ ጊዜ እልቂት ሳይኖር የተሳካ ሲሆን መፈንቅለ መንግስት እንደዚህ በጣም የተሳካ ነው። قد استوى بشر على العراق፣ በኢራቅ ላይ ቢሽር ስልጣን ላይ ወጣ ድንገት አለ። من غير سيف ሰይፍ ሳይማዘዝ ወደም ደም ሳይፈስ በቀላሉ ይህን ቁርአን አድርገው ነው የሚነዘንዙህ በየቦታው ማለት ነው። ይህ መጀመሪያ የገጣሚ የኖርባይ የባለስልጣን አጨብጫቢ የገጠመው ግጥም ነው። ከዲን ጋር ጭራሽ ግንኙነት የለውም። እንደገና ደግሞ ወደ ቋንቋው ስንመጣ እስተዋ የሚባል እስተውላና እስተውላ በጣም የተለያዩ ናቸው። እስተዋ የሚለው እርተፋ ማለት ነው። አጠቃላይ ጊዜም ቦታም ምንም ሳይመድበው ከላይ ለሆነ ነገር ሁሉ እስተዋ ይባላል ማለት ነው። እስተውላ ማለት ግን ከጊዜ በኋላ ለሚፈጠር ነገር ነው የሚሆነው ከቋንቋ አኳያ ማለት ነው። ስለዚህ ልክ ሻዒሩ እንዳለው ማለት ነው። ትናንትና ተራ ሰው የነበረው ሰውዬ አሁን ፕሬዝዳንት ነው ቁጭ አለ እና አላህን በስተዋ ተፈሰርከው ትናንትና ዓለምን ሌላ ጌታ ነበረው ማለት ነው። አላህ እንደገና እንደ ቢሽር ተቆጣጠረው ልትል ነው ማለት ነው። አየው ከቋንቋ አኳያ ራሱ እስተዋ የሚባለው የትናንትና የማትቆጣጠረውን ቦታ ስትቆጣጠር ነው እስተውላ የሚባለው እንጂ ወትሮ ከመጀመሪያ ጀምሮ የፈጠርከው ራስህ የያዝከውን እስተውላ ይባላል መጀመሪያ። አየህ ይችን ተረዱ በደንብ። እስተዋና እስተውላ ምንም አይገናኙም። በቃል ብቻ ነው የሚመሳሰሉት ማለት ነው። ግን ቃሏ ደስ ትላቸዋለች። ቁርአንን ስለማያውቁ በቃ እንትና ማአሽባሃ ላመል ሙስሊሚነ ቢኑኒ የሁድ ይባላል። የሁዶቹ ያው ምን አሉ? መን ሰልዋ እና መንና ሰልዋን በሚመለከት በሚሉበት ጊዜ አያቷ ምን ነበረች? አዎ ሒጦቱን ወቁሉ ሒጦቱን የሚለው ላይ ሒንጦቱን ፊ ሸዓረቲና አሉ።
حطة حنطة አየህ፣ تحريف يحرفون الكلم عن مواضعه ሲል አላህ እንዴት አድርጎ እንደሚያዛቡት ምሳሌ ሲሰጥህ ማለት ነው። وقولوا حطة ሲባሉ حنطة አሉ። ስለዚህ ምን አሉ ዑለማው الإسلام? ما أشبه لام المسلمين بنون اليهود አሉ። እንደዛ حطة ቢሏቸው حنطة አሉ። እነኞቹ ደግሞ استوى ቢሏቸው استولى አሉ። አየህ፣ طريقة الضلال ተመሳሳይ ነው ሁልጊዜ ማለት ነው። ስለዚህ ያ ጭራሹን የሚገናኝ ነገር አለ لا عقلا ولا نقلا ولا لغويا ጭራሽ የማይሄድ ነገር ነው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው ኡሱል ሰላሳ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ በሰማነው አላህ ተጠቃሚ አድርገን ኢንሻአላህ እንግዲህ ቀጣዩ ኢንሻአላህ ሳምንት ይቀጥላል ማለት ነው። እንግዲህ ይህን ደርስ በሰብር ላይ ተከታተላችሁ እንዲሁም share በማድረግ እህት ወንድሞቻችሁን ወደዚህ ኸይር ዳዕዋውን እንዲያዳምጡ ሰምተው እንዲተገብሩ share በማድረግ የተንቀሳቀሳችሁት ወንድሞች አላህ ምንዳችሁን ጀዛችሁን ይክፈላችሁ እያል በዚሁ እንሰናበታለን። ኢንሻአላህ በሰማነው አላህ ተጠቃሚ ያድርገን እያልኩኝ የዛሬው ደርስ በዚሁ ተጠናቋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምን አሳወቀ? ምን መቻየው?